እግዚአብሔር እኮ በቀላሉ የሚገኝ አምላክ አይደለም። Fact ኡ ያ ነው። የእኛ ሀሳብ የእግዚአብሔር ይመስለናል። እኛ ግን ኃጢአተኞች ነን። በቃ የእኛ ሀሳብ ሁል ጊዜ ስህተት ነው። በቃ እግዚአብሔር ወይ ለፍቅሩ ብለን መገዛት፣ ካልሆነስ ደግሞ ለፍርዱ ብለን፣ እሱ ካልገባን ደግሞ ፍርዱን ፈርተን ደግሞ እንፍራ ይለዋል። የተመረጥም ደግሞ ይባላል መጽሐፍ ቅዱስ ላይ። መመረጥም አለ እኮ። እነሱ የተመረጡ ናቸው። እንደነሱ መሆን አይቻልም።
እዚህ ምድር ላይ ስንኖር በህይወት ዋናው ውዱ ነገር ምንድን ነው?
ዋናው ነገርማ እንግዲህ ያው መንግስተ ሰማያት መውረስ ነው። እንግዲህ በዚህ ዓለም ላይ ሰው የተፈጠረበትም የእግዚአብሔርን ክብር ለመውረስ ነው። ከአይምሮ በላይ ነው። በቃ እግዚአብሔር የሚሰጥ reward የሚሰጥ አምላክ ነው። በቃ ስለዚህ እግዚአብሔር በጣም ከልብ የሆነ ነገር ይፈልጋል ማለት ነው ውጤታማ ለመሆን። አለበለዚያ ትንሽ ቀረት ካለች አይረዳም እግዚአብሔር። ነብይ መሆኑን ሳታውቅ ራብ ነበር እዛ ጊዜ፣ ምግብ ስጭኝ ይላታል። ያችን ከሰጠች ልትሞት ነው ማለት ነው። እሷ ግን በቃ ሞታ ሰጠችው ማለት ነው። እርዳታ ማለት ይሄ ነው።
የእግዚአብሔር ፈቃድ መሆኑን የምናውቅበት መንገድ አለ።
እሷ በጣም ከባድ ጥያቄ ነች። ልክ
መቄዶንያ በቀን 8,000 ህሙማንን አረጋውያንን ይመግባል። በመላው ኢትዮጵያ 44 branch ኦች አሉት። በቀን እስከ 2 ሚሊዮን ብር ድረስ እያወጣ ረዳት የሌላቸውን፣ ደጋፊ ያጡትን ኢትዮጵያውያንን እያስታመመ እያኖረ ተስፋ እየሰጠ ይገኛል። ከትንሽ የቤት የተነሳው ዛሬ እጅግ በጣም ግዙፍ ሆኖ በርካታ ኢትዮጵያውያንን አሳትፎ ትልቅ የሆነ በጎ ተጽዕኖን እያመጣ ይገኛል። የዛሬ እንግዳችን የመቄዶንያ መስራችና አሁንም በመምራት ላይ የሚገኘው ክቡር ዶክተር ቢንያም በለጠ ነው። ከሱ ጋር የሚኖረንን ቆይታ እንድትከታተሉ ከልብ አድርገን እናሳስባለን። 63% ተከታታዮቻችን subscribe ሳታደርጉ እየተከታተላችሁ እንደሆነ የዩቲዩብ አልጎሪዝም እየነገረን ይገኛል። Subscribe ማድረጋችሁ እንዳትረሱ። እንደምን አለ ቢንያም?
እግዚአብሔር ይመስገን ሰላም ነኝ።
በመጀመሪያ ስላገኘው በጣም ደስ ብሎኛል። መቄዶንያን የጎበኘሁት ዩኒቨርሲቲ ተማሪ maybe ሁለተኛ ዓመት ወይም ሶስተኛ ዓመት ሆኜ ነው የመጣሁት የመጀመሪያ ቦታችሁ ላይ እና እዛ ስመጣ ያየሁት የጎበኘሁት ነገር አለ። ከዛ በኋላ ደግሞ አሁን መጥቼ ያየሁት ነገር አለ። እግዚአብሔር በጣም ትልቅ ስራ እየሰራ እንደሆነ በአይኔ አይቻለሁ። ለዚህ ደግሞ በጣም ነው ደስ ያለኝ። ደስ ያለኝ ከማብላታችሁ፣ ከማጠጣታችሁ፣ ከመጠለያ ከመስጠታችሁ በላይ የሰዎች አእምሮ እና አስተሳሰባቸው በጣም በጣም ይገርማል። ሲናገሩ እዚህ ቦታ መሆን ራሱ ደግሞ የሚሰጠው መንፈስ፣ እዚህ ውስጥ ስመላለስ የተሰማኝ ሰላም እጅግ በጣም ደስ ብሎኛል እና ለዚህ እግዚአብሔር አምላክ ይስጣችሁ ብዬ ነው የማስበው። ማውራት የፈለግኩት ትንሽዬ አሜሪካ ስለነበረ ህይወት ነው። እንደው ካልረሳኸው መቼ ነበር አሜሪካን የሄድከው?
2003 በፈረንጅ።
በ DV ነው? እንዴት ነው የሄድከው?
በእርግጥ ያው የኔ ቤተሰቦች ቀድሞ ነው የሄዱት፣ አባቴም እናቴም። እኔ በእርግጥ በ DV ነው የሄድኩት፣ ግን ሌሎቹ ግን እናትና አባቶቼ ናቸው ቀድሞ ስለሄዱ 10 ነን ልጆች እና በተለያየ case ነው። አብዛኞቹ እንኳን የኔ ወንድሞች በልጅ ነው የሄዱት። አባት ካለ እዛ ልጅ መውሰድ ትችላለህ። የኔ አባት ደግሞ የሄደው አንደኛው ወንድም ቀድሞ ይሄዳል በሱዳን፣ እሱ ነው የወሰደው እና ከዛ ሌሎቹ ደግሞ እንደዚህ እንደዚህ እያልን እንሄድ።
የት state ነበር?
አትላንታ።
ስንት ዓመት ቆየ ከዛ?
አትላንታ 3 ዓመት መሰለኝ፣ 3፣ ዴንቨር ደግሞ 4።
በአጠቃላይ 7 ዓመት ነው የሄድከው?
7፣ አሜሪካ ራሱ ሲሄድ ያው ብር የሚገኝበት ሀገር ስለሆነ ሰርቼ ለመመለስ ነው። እንደውም የኔ አንድ እህቴ ቆንጅት ትባላለች እና ለምን ሕክምና ትማር ምናምን ትለኝ ነበር፣ ማትሪክ ምናምን ጥሩ እንትን ስለነበር። እኔ ግን ያን ሁሉ ዓመት ተምሬ ለምን ከስር እንዴት ደግሞ ያን ሁሉ ዓመት ተምሬ ለምመለሰው ነገር ለምን ከስራለሁ በመስራት በመማር ምናምን ብዬ አስባለሁ። እና እንጂ እዛ ሀገር መኖሩ ብዙ ፍላጎት የለኝም። ሀገሩ የምታውቀው ነው፣ የሚመች እኮ ሀገር አይደለም።
አሜሪካ አይደል?
ከባድ ሀገር እኮ ነው። የመንፈሳዊ ነገር የወረደበት ጊዜ ሀገር እኮ።
ያስጨንቃል ከኢትዮጵያ በላይ።
አዎ፣ ያው እንግዲህ የመጨረሻው ዘመን መገለጫ ሀገር ነው። በጣም ከባድ ሀገር ነው እና ነገሩ በጣም ለልጆችም እዛ ኖረን ልጅ ወልደ ለማሳደግ ምናምን ይከብዳል በጣም። ትልቅ የሆነው እንኳን ያው ባህሉ ለምዶ ለሄደ ሰው ችግር የለውም እና እንደዚህ ለቀጣይ ልጅ ወልደ ቤተሰብ ምናምን ትንሽ የሚከብድ ሀገር ነው በነገራችን ላይ።
ሰው እዛ ነበረ የመቄዶንያ ሀሳቡ የመጣል እንደዚህ አይነት የአረጋውያን መርጃ ማቋቋም የፈለግከው ወይስ እዚህ ከመጣህ በኋላ ነው?
ሀሳቡ እንኳን አሁንም ሀሳብ ነው ለነገሩ፣ ግን ድሮ ነው፣ በህፃንነቴ ነው እኮ፣ 12 ዓመት ምናምን 12።
በስንት ዓመት? እንዴት መጣልህ ሀሳቡ?
በቃ ዝም ብዬ እንደዚህ እላለሁ። በቃ እንደውም አንዳንድ ሰዎች በጣም ይሰድቡኝ ነበር። እርዳታ ድርጅት ምናምን እል ነበር። 12 ዓመት ስምንተኛ ክፍል ምናምን ነኝ እና ያው ወሬ ነው ለነገሩ ብሎ ሀሳብ ነው።
ከዛ በኋላ ስትመጣ እንደው አሁን እንደው ስታየው አድጎ ትልቅ ሆኖ ስታየው ምንድን ነው የሚሰማ? አንዳንዴ አያስፈራህም ወይ? ምክንያቱም ቅድም እዛ ጋር ቆሜ አየውኝ፣ ይሄ ሁላ ሰው መጥቶ እዚሁ በልቶ ጠጥቶ እህት ወንድም የሌለው ሰው ጠጥቶ የማያውቀው ሰው ጋር ይኖራል እና እንደው የሚያስፈራ የሚያጠራጥር ነገር የለም ወይ? በጣም huge ስለሆነ ማለት ነው።
ምን መሰለህ፣ አሁን የእግዚአብሔር ኃይል አለ እዚህ እውነት። ምክንያቱም የእግዚአብሔር ኃይል እኔ የምለው ለምን መሰለህ፣ አንተ ለምሳሌ አሁን ማን ያዘዋል አሁን በስራ አንተ ዝም ብለህ ቁጭ ብለህ ይህን ሁሉ ሰራተኛ ደሞዝ እየከፈልክ ወይ ተኝተህ ይሆናል?
አይሆንም።
መቄዶንያ ግን እንደዛ ነው። ተኝቼ ሰው ይገባል፣ ፎቅ ይሰራል። ፎቅ እዚህ አዲስ አበባ ብቻ አይደለም እኮ፣ አሁን ላሊበላ construction በየክልሉ ነው ያለው። እንቅስቃሴዎች በጣም እንትን ይላሉ። ይህን ስታየው ይገርማል። የእግዚአብሔር ኃይል መሆኑ በቃ ምንም ጥያቄና መልስ የለውም። አያስጨንቅህም። ለምን? ሌላ የሚሰራ ኃይል አለ በግልጽ። በዛ ላይ ደግሞ በ local እርዳታ ነው መቄዶንያ እዚህ የደረሰው። የሚገርምህ የዛሬ 2 ዓመት በኮሜዲያን ሼር ያደረገልን fundraising ላይ የውጭ ፈንድ መኖሩን ሁሉ ነው ያወቅኩት ነው። እንግዲህ በሀገር ውስጥ እርዳታ በዚህ ኢትዮጵያ ሀብታም ሀገር እኮ አይደለችም ማለት በዚህ እርዳታ ይህን ሁሉ ሰው ማኖር፣ በዛ ላይ በጣም ማኖር በደንብ ነው እኮ የሚኖሩት፣ በጥሩ ሁኔታ እየኖሩ። በነገራችን ላይ ደግሞ ከዚህም አልፈን እኮ ለክልልም እንልካለን። አሁን ለምሳሌ በጦርነት፣ በተፈጥሮ አደጋ በተለያዩ ክልሎች ከዚህ ያልተናነሰ ድጋፍ እያደረግን ነው። በጣም በጣም በብዙ ማለት ነው። ከኛም ተርፎ ማለት ነው፣ የባሰበት ነው በሚል ማለት ነው። በእርግጥ ይህን ስታየው በቃ እኔ እውነት ኮተቤ በነበርኩ ጊዜ በተለይ በጣም እንደጀመርን የሆነ በቃ እስራኤል ላይ የሆነ ታምር ነገር መና እንደሚወርድ ነገር የሚመስል እኮ። አንዳንድ ሰው በቀን ሶስቴ በልተዋል ይላል። በቀን ሶስቴ አይደለም፣ ከመካከለኛ ኑሮ በላይ ነው የሚኖሩት መቄዶንያ። ለምን? በሽተኞችም ስለሆኑ ቁጥር ማብዛት ሳይሆን በደንብ ለመያዝ ነው የምናስበው። የታመመ ሰው ከሆነ ለብቻው ምግብ ይሰራለታል። አንድ ሴትዮዋን ባለፈው ምግብ አብልታ ምናምን ቢሮ ቁጭ ብለን ስናወራ ምግብ ሲሰጥ አይሳቸው አፍለኛ ነው የሚበሉት አሉኝ አለች። ሳቅሽ በጣም፣ እኔ እንኳን ቤት አፍለኛ አላገኝም ማለት እንደ ፍላጎቱ ማለት ነው። ከያዝክ ሰዎችን በደንብ መያዝ ነው። ለቁጥሩም ብቻ አይደለም፣ በደንብ ነው የተያዙት። በመንፈሳዊ ብትል ስፖንሰር እየፈለግን እስራኤል ይሳለማሉ፣ ሀጂ ያደርጋሉ፣ የግል ሆስፒታል ድረስ ሁሉ ይታከማሉ። የመንግስትም ብቻ ሳይሆን ማለት ነው። በደንብ ነው የተያዙት ማለት ነው። ከባድ ነው። አንድ ቦታ ቅርንጫፍ መክፈት ማለት ቤት መስራት አለብህ፣ እቃ ታሟላለህ፣ ከምግቡ በተጨማሪ ማለት ነው። ከዚህ ተርፎ ደግሞ ሌሎች ክልሎች ደግሞ ከመቄዶንያ ውጭ አሁን እዚህ ግቢ በየቀኑ እቃ የሚላከው የሚገርም ሲኖትራክ ተሳቢ daily ነው የሚላከው ክልሎች 44ቱም ላይ ማለት ነው። ቋሚ ገቢ ደግሞ ሳይኖር ሲያስቡ አንተ ማን ያዘዋል ዝም ብለህ አስበው። የሆነ ንግድ የለን፣ የውጭ ፈንድ የለን፣ ቋሚ እርዳታ የለም። ኢትዮጵያ ደግሞ consistently የሚረዳ ሰው የለም። በዚህ ሁኔታ ከቀጠለ የሆነ ኃይል አለ ማለት ነው። ስለዚህ አትጨነቅም ማለት ነው። ኑሮ እንደምትኖረው እንደ አንድ ተረጂ ትኖራለህ ዝም ብለህ።
ስንት ሰራተኞች አላችሁ?
ከ2000 በላይ ሰራተኞች።
ከ2000 በላይ ደሞዝ የምትከፍሏቸው ሰራተኞች አላችሁ?
እኔ አስታውሳለሁ። ለምሳሌ እንደው አውርቼውም አላውቅም እንጂ አሁን አንዳንድ ጊዜ ለበዓል 10 ሚሊዮን በወር የምንከፍለው payroll፣ ብዙ volunteer ም አለ እና አንድ ወር ብቻ payroll መክፈል ከባድ ነው ማለት ነው። በዛ ላይ ደግሞ ምንድነው እየጨመረ ነው የሚሄደው። እሱ ብቻ አይደለም። አሁን በቅርብ ብቻ 100 ሰራተኛ፣ 200፣ በቃ ተወው።
ጨምራችኋል።
በየጊዜው ይጨምራል። በቃ ይከፈታል branch፣ የሚሄድበት ፍጥነት ነው እኮ የሚገርም ደግሞ በጣም።
ከባድ ወቅቶች ነበሩ። እንደው ዞር ብለህ ስታያቸው ትዝ የሚልህ?
ከባድ ወቅቶች እውነት ለመናገር የሉም።
በእውነት?
እሱ እኮ ነው የሚገርምህ እኮ። አሁን እኮ እኔ አንዳንዴ እንዴት አድርጌ እንደምገልጸው አላውቅም። አሁን እኛ ስለማንሰራ እኮ ነው። እኛ ብንሰራማ በጣም ከባድ ነው። እንኳን ሰው እንትን ልል ሰው እረዳለሁ ማለት አልችልም። አሁንም ራሴን መኖር መርዳት የምችል ሰው አይደለሁም እኔ ማለት ነው። ከባድ እኮ አንድ በሽተኛ ሰው ለመቀመጥ እንኳን የማይችል ራሱ ለመለመንም እኮ ከባድ ነው። ጤነኛ ሰው መሆን ያለበት በተወሰነ መልኩ ከባድ ነበር መሆን የነበረበት ማለት ነው። ግን ሌላ ኃይል እግዚአብሔር ኃይል ስላለ ግን ደግሞ ቀላል ነው። በቃ ምንም challenge የለም፣ ችግር የለም። ችግሩ አንዳንዴ እንደውም እኛ ነን እውነት ለመናገር ስራውን እንዳይሄድ እያደረግን ያለ ነው። የእግዚአብሔርን ኃይል እንዳይሰራ እያደረግን። Potential ኡ በጣም በቃ የሚያጓጓ ድርጅት ነው። የእግዚአብሔር ኃይል ስለመጥ በግልጽ እኮ የሚታይ ነው።
እንዴት ነው እግዚአብሔርን በስራችን መካከል ማመን የምንችለው? እንዴት ነው እሱ እንዲገባ ማድረግ የሚቻለው? ምን ብናደርግ ነው እሱ ከኛ ጋር አብሮ ህብረት ሊፈጥር የሚችለው?
አዎ፣ መጀመሪያ እንግዲህ ያው ምንም ስራ ስለ ፈቃድ እግዚአብሔር የሚባል ነገር አለ። እግዚአብሔርን እኮ ማስገደድ ማንም አይችልም። እናንተ እንደፈለግህ አይሆንልህም። እግዚአብሔር ፈቃዱ ምንድን ነው ትላለህ። መጀመሪያ ፈቃዱ ከሆነ ይሆንልሃል ማለት ነው። እኔ ለምሳሌ አሁን ፈቃድ እግዚአብሔር ስላለ ነው ነገሮች smoothly እየሄዱ ምንም ሳሰራ ስራው እየሰፋ እያደገ። የግድ NGO መሆን አልፈልግም። እኔ አንዳንድ ሰው አሁን ለምሳሌ ወይ ንግድ ነግድ ይልሃል ወይ እንትኖች እንደዚህ ማከራየት ምናምን። እኔ ደግሞ እነዚያን ነገር አላረግም፣ አልወድምም፣ አይመቸኝምም። ማለት ለምን? እግዚአብሔር ከፈቀደ ትሰራለህ። እግዚአብሔር ፈቃድ ከሆነ እንደዚህ በቃ ይሆንልሃል ማለት ነው። ግን በግድ ያለው ነገር በቃ ሰውን ማስቸገር እኮ ጥሩ አይደለም።
እና ፈቃድ እግዚአብሔር ነው ዋናውና እግዚአብሔር በቃ ቦታውን ያውቀዋል። በቃ ይሄ መቄዶንያን ካለ ምክንያት እኮ እንዲህ አይሆንማ። በየቀኑ እድገት እንዴት ይሆናል?
የእግዚአብሔር ፈቃድ መሆኑን የምናውቅበት መንገድ አለ።
ሰው በጣም ከባድ ጥያቄ ነች። ልክ ነህ። በጣም ብዙ የበቁም ሰዎች ይከብዳቸዋል። አሁን መጽሐፍ ቅዱስ ላይ ለምሳሌ ልክ ነህ እኮ፣ ይሁዳ ከካደ በኋላ እሱን ተተኪ ለማድረግ እንግዲህ 12 ሐዋርያቶች እጣ አውጥተው ነው። ከባድ መሆኑን እኮ ያሳያል። አላገኙትም ማለት ነው እኮ በእጣ። እሱም ፈቃድ እግዚአብሔር ስለሚያግዛቸው ትክክለኛውን ያገኙታል። እነሱም ደግሞ ብቃት ስላላቸው ማለት ነው። የእግዚአብሔር ፈቃድ ከባድ ሀሳብ ነው። ልክ ነህ። ግን አንዳንዴ ያው ማለት ነገሮች ጥምምም ሲሉብህ ስንፍና ማለት ሳይሆን አይደለም ብለህ ትወስደዋለህ ማለት ነው። በእኛ level፣ በእኛ ኃጢአተኞች level በጣም የማይታወቅ ነገር ነው። ልክ ነው። ትክክል ነው። በጣም ዓለምን የሚመራው ሰይጣን እኮ ነው። 99ኙ በሰይጣን ነው የምንሄደው ብዬ ነው የማምነው። እኛ ኃጢአተኛ ነን ማወቅ አለብን እኮ፣ ብዙ ሰው የማያውቀው ይሄ ነው። እኛ በቃ የሚመራ ሰይጣን ነው ይሄን ዓለም የሚመራው። እንዲህ ባይሆንማ እኮ ሁሉ ነገር እኮ ሌላ ይሆን ነበር። በሽተኞች ይፈወሱ ነበር። ትንቢት የሚናገረው እውነቱን ይነግርሃል። እግዚአብሔር እኮ በቀላሉ የሚገኝ አምላክ አይደለም። Fact ኡ ያ ነው። አለበለዚያ ዝም ራሳችንን እያታለልን ነው ማለት ነው። እና እግዚአብሔር በቀላሉ የሚገኝ አምላክ አይደለም። እንዲህ ከባድ እኮ ነው በጣም። ነብይ እኮ በአንድ ዘመን አንድ ነብይ ነው የሚኖርበት በታሪክ፣ በእስራኤል ታሪክ ስታይ። እና እግዚአብሔር በቀላሉ የሚሰራ አምላክ አይደለም። በጭንቀት አገኘ ነው እኮ ነው የሚለው ሐዋርያቶች። እንዲ አሁን እኮ አየናቸው ከ12ቱ ሐዋርያቶች እንኳን እኮ እኛ ቀላል ነው የምንለው እግዚአብሔርን እንኳን እኮ ጾም በጸሎት ወደ ዕጣ ነው እኮ የመጡት ማለት ነው። አሁን ቅድም ስለ ፈቃድ እግዚአብሔር ስታወራ እኮ ኢየሱስ ክርስቶስ ራሱ ሲሰቀል ፈቃድ ብትሆን እቺ ጽዋ ከኔ ትለፍ ይላል። የእግዚአብሔር ፈቃድን ለእኛ ትምህርት መሰለኝ እንግዲህ አባቶች ነው የሚያስተምሩት፣ እኛ መዘባረቅ እና የእግዚአብሔር ፈቃድ በቃ በህይወታችን ውስጥ ልክ ነው የሚያስፈልግ ነው። ብዙ ሰው በራሱ ፈቃድ ነው የሚሄደው። ብዙ ሰው የሚሸወደው ምንድን ነው? እኔም ጭምር ማለት ነው። የእኛ ሀሳብ የእግዚአብሔር ይመስልናል። እኛ ግን ኃጢአተኞች ነን። በቃ የእኛ ሀሳብ ሁል ጊዜ ስህተት ነው። በቃ 100% ስህተት ነው ብለን መውሰድ መቻል አለብን። አለበለዚያ ችግር ነው የሚሆነው ማለት ነው። እግዚአብሔር በቀላሉ የሚገኝ አምላክ አድርገን እንዳናየው ማለት ነው። ካልሆነም ዓለምን ታዲያ ታምር አንሰራም። በተግባር ከሆነ አይደል መሆን ያለበት። እግዚአብሔር በቃ አጠገብ ከሆነ፣ የሚረዳ ከሆነ ሰው ማዳን፣ ትንቢት መናገር፣ ብዙ ነገር ትሰራ ነበር እኮ አይደለም ማለት ነው። በቃ ኃጢአተኛ ነህ፣ እግዚአብሔር ማግኘት ከባድ ነው። ስለዚህ ሌላው ደግሞ ኃይል ደግሞ አለ ማለት ነው። የእሱ መሳሪያ የመሆን እድል ከፍ ያለ ነው ማለት ነው። ታዲያ ሁሉ ዓለም እኮ ሰላም ይሆን ነበር እኮ።
ለምንድን ነው ሴጣን ዓለምን እየመራት ያለው? ለምንድን ነው የምንታለለው? እግዚአብሔር ይህን ሁሉ አድርጎልን ፈጥሮን ወዶን ተሰቅሎልን በፍቅሩ አልወደቅንም። አሁንም ድረስ ከባድ ነው። ለምን ይመስላል ስታየው?
ትክክል። አንድ አባት ምን ይላሉ መሰለህ? አሁን መጨረሻ ላይ ስታወሩት እዚያ ላይ ለሁለት ነገር እናድርግ ይለዋል። ያው በፊት ትልቅ አባት ናቸው። እግዚአብሔር ወይ ለፍቅሩ ብለን መገዛት፣ ካልሆነስ ደግሞ ለፍርዱ ብለን እሱ ካልገባን ደግሞ ፍርዱን ፈርተን ደግሞ እንፍራ ይለዋል። አለበለዚያ ግን ችግር ነው፣ ፍርድ ውስጥ መግባት ነው። የእግዚአብሔር ፍርድ ደግሞ በጣም ከባድ ነው። ብዙ ሰው ያው የሚያየውን ነው አይደለ? ቀስ ስለሚል ፍርዱ የዘላለም እኮ ነው የሚለው እኮ፣ የዘላለም እሳት እኮ ነው የሚለው መጽሐፍ ቅዱስ ላይ። ስለዚህ ቢያንስ ፍርዱን ማወቅ ደግሞ ትንሽ ቆም ብለህ እንድታስብ ያደርግሃል። እኔም ጭምር ሁላችንም እያልን እኮ የተሸወድን ያለ ነው።
ስለ እግዚአብሔር ያለን እውቀትም የተገደበ ነው። እግዚአብሔርን ማንም ሊረዳው አይችልም። አሁን ትምህርት ቤት ስንሄድ ስለ እግዚአብሔር አላስተማሩንም። ዩኒቨርሲቲ ገባን የለም፣ ሚዲያው ላይ የለም፣ social media ው ላይ የለም። እግዚአብሔርን እንድንረዳ እንዲሁም አንድ ዓለም ላይ ያለ ትልቅ ሳይንቲስት አለ፣ አልበርት አንስታይን ይባላል። ምንድን ነው እሱ ያለው? ዋናው ነገር እግዚአብሔርን መረዳት ነው፣ ሌላውን ነገር ተራ ነው ብሎ ተናግሯል። እንግዲህ ትልቅ ሳይንቲስት ነው። ዋናው ነገር እግዚአብሔርን አንድ ሰው አንድ ጊዜ ካወቀው ሌላውን ነገር በቀላሉ ይወስዳል። እንደው እስኪ እሱን ለማወቅ እሱን ለመረዳት፣ መረዳት ባይቻልም እንኳ ግን በአቅማችን መጠን እውነትን ታውቃላችሁ፣ እውነትም አርነትን ያወጣችኋል ስለሚል ጌታችን እንዴት ነው እሱን ለማወቅ ምንሞክረው? ምን ጥቅምስ አለው ብለህ ታስባለህ? ከፍርሃት፣ ጭንቀትና የአእምሮ ቁስለት ነፃ የሆነ ህይወት አስበው ያውቃሉ? በስልጠናችን የውስጥዎን ህመሞች አክመው አዲስ ሰው ይሆናሉ። ለዘመናት ጠርንፎ ካሰሮት ችግር ነፃ ይወጣሉ። በአእምሮ ግልጽነት ዓላማውን በምድር ይኖራሉ። ይህ መልካም አጋጣሚ አዲስ ህይወት እንዲጀምሩ ያስፈልጎታል። በ0987 2920 አሁን ደውለው ይመዝገቡ።
አሁን ሐዋርያት ሲያስተምሩ በኢየሱስ ክርስቶስ ስም ብሎ ይፈውሱ ነበር አይደል? እና አንደኛው በኢየሱስ ክርስቶስ ስም ብሎ ሊፈውስ ይሞክራል። በኢየሱስ ክርስቶስ ስም እያለ እኮ ነው። ከዛ ሰይጣኑ በቃ ደም በደም አደረገው አደማው ምናምን ይላል። መጽሐፍ ቅዱስ ላይ እኮ ነው። አዎ አየህ፣ ቅድም ያለው አቅምን አለማወቅ ማለት ይሄ ነው። አየህ፣ አንተ ስለፈለግክ አይደለም። ቅድም ያልኩ ነገር ማለት ነው። እግዚአብሔር በቀላሉ እነሱ በቃ እግዚአብሔር ጸጋ ስላላቸው እሱ እኮ በክርስቶስም እያለ እኮ ነው አለ መጽሐፍ ቅዱስ ላይ፣ ወንጌል ላይ። እና ከባድ ያን ያህል አይገኝም ማለት ነው። ማለት የተመረጥም ደግሞ ይባላል መጽሐፍ ቅዱስ ላይ። መመረጥም አለ እኮ። እነሱ የተመረጡ ናቸው። እንደነሱ መሆን አይቻልም። ከእንደገና መወለድም ሚሊዮን ጊዜ የምትሆን እነሱ መሆን አይችልም። እኔ ለምሳሌ አሁን ዓለምን እንደው ራሴንም በቆራርጠው እንደነሱ ልሆን አልችልም። በቃ አልተመረጥኩም ማለት ነው። ምርጫም አለ ማለት ነው። አንዳንድ ጊዜ እሱንም ነገር ማወቅ ያስፈልጋል። ዓለም እንግዲህ የሚገዛው ሰይጣን ነው። መጽሐፍ ቅዱስም ይላል እኮ፣ የዚህ ዓለም ገዢ እኮ ነው የሚለው።
ትህትና ምን ያህል ይጠቅመናል? ምን ያህል ይረዳናል? በምንኖርበት ዓለም በእግዚአብሔር ዘንድስ ተቀባይ እንድንሆን፣ ጸሎታችን እንዲሰማ፣ እንድንባረክ ምን ያህል ጥቅም ነው ያለው?
እንዲህ በጣም ይጠቅማል እንጂ አሁን አላየህም እንዲህ መጽሐፍ ቅዱስ ላይ ሁለት ሰዎች ይላል። አንዱ እንደዚህ ያደርጋለሁ፣ በሳምንት ሁለቴ ጾማለሁ፣ ታውቃለህ፣ እንደዚህ ያደርጋለሁ። አንደኛው ደግሞ በቃ ራሱን በቃ እኔ ወራዳ ኃጢአተኛ እያለ፣ ይሄኛው ተፈውሷል የሚለው በቃ አየኸው። ስለዚህ አንደኛው እውነትም ነው፣ ደረጃህን ማወቁም እኮ በቃ ኃጢአተኛ ሆነ ያልሆንከውን መቅረብ ራሱ እኮ ትንሽ ትዝብት ውስጥም ያስገባል በእግዚአብሔር ራሱ። እና ትህትና ያን ያህል ጥቅም አለው ማለት ነው። ጥሩ የሚሰራው እኮ ነው ውድቅ የሆነው። ይሄ እኮ እያደረኩ ነው እውነቱን እኮ ነው፣ ግን ተመጻዳቂ ነው ማለት ነው። ያን አድርጎ ራሱን ዝቅ አያደርግም። ስለዚህ ይሄኛው ግን ራሱን እንትን እያደረገ ኃጢአተኛ ወንጀለኛ ብሎ ይሄኛው ድኗል ነው የሚለው ራሱ ኢየሱስ ክርስቶስ ነው። ስለዚህ ትህትና የዛን ጥቅም አለው ማለት ነው።
ውዳሴ ከንቱነትስ? አንዳንድ ጊዜ እንሰራና ስማችን በጣም ከፍ እንዲል እንፈልጋለን፣ እንዲወራ እንፈልጋለን። እግዚአብሔር ለሰራው ስራ፣ እሱ ላደረገው ነገር እኛ ስሙን ወስደን ስማችን እንዲለጠፍ እንዲጠራ እንፈልጋለን።
ትክክል።
እና ውዳሴ ከንቱነትስ እንዴት ነው የምትረዳው?
ያው አንዱም እኔ ነኝ ራሱ።
አይ አይ፣ እኔ እንዲሁም እዚህ ሀገር ላይ ከማውቃቸው ፍጹም ትሁት ከሆኑ በእውነት ሰዎች መካከል አንዱ ነህ። እና አንዳንድ ጊዜ እንደዚህ ብሎ ማመስገንም ዋጋ እንደሚያሳጣ አውቃለሁ ከእግዚአብሔር ዘንድ፣ ግን መማር ስላለብን ነው እኔ የምጠይቀው።
ያው ውዳሴ ከንቱም እዚህ ይቀርብሃል ማለት እኮ ነው መሰለኝ። እንትኑ reward በቃ ይቀራል ማለት ነው። የፈለከውን ታገኛለህ ማለት ነው። ለምሳሌ ፈሪሳውያን እንደዚህ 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 ዋጋቸውን ተቀብለዋል ይላል። ዋጋቸው ምንድን ነው? የሰው ምስጋና። በቃ የላይኛው በቃ lose አደረጉ ማለት ነው። እና ውዳሴ ከንቱ በጣም ከባድ ነገር ነው ማለት ነው። አየህ፣ በቃ ዋናውን ነገር ያሳጣል ማለት ከሰርክ ማለት ነው። ከባድ ችግር ነው ማለት ነው እኮ ስታየው። ምክንያቱም የምትደክምለት ዓላማ በቃ ዓለማዊ የሆነ ማለት ነው።
እዚህ ምድር ላይ ስንኖር በህይወት ዋናው ውዱ ነገር ምንድን ነው?
ዋናው ነገርማ እንግዲህ ያው መንግስተ ሰማያት መውረስ ነው። እንግዲህ በዚህ ዓለም ላይ ሰው የተፈጠረበትም የእግዚአብሔርን ክብር ለመውረስ ነው። ይህ ዓለም ያው fake ነው እኮ፣ ጊዜያዊ ነው። ዋናው ነገርማ ዘላለማዊ ህይወት ነው ለሚችል ሰው ማለት ነው። እግዚአብሔር ለረዳው ሰው። እንግዲህ አሁን ዓለምን ንቆ ገዳም የሚገባ ሰው አለ፣ ሰማዕትም ይሆናል። አሁን የኔ ባለቤት ስትነግረኝ አንድ ገዳም አለና የሚገርምህ ሲታመሙ ሐኪም ቤት አይሄዱም። ማለት ቀላል በሽታ ማለት ነው። ቲቢ ምናምን አሁን መርፌ ምናምን ትለናለህ ባጭሩ። ግን አልጋ ቁራኛ እየሆኑ ሰውነታቸው እየቆሰለ በቃ ያን በመታገስ ከእግዚአብሔር ዋጋ ለማግኘት አስበዋል። አንዴ መሞት ሁሌ መሞት 4፣ 5፣ 6 ዓመት እንዲህ አይነት ሰዎች ነው እኮ ታዲያ የሚያስቀኑ ሰዎች። እንደዚህ እንደዚህ አይነት ነገሮች ናቸው ዋና ነገሮች። እንግዲህ ሌላ ነገሩ ጠፊ ነገር ነው ማለት ነው። ነገር ይጠፋል። ደግሞ ዋጋው ብዙ ነው። ደግሞ ደስ የሚል እኮ መንግስተ ሰማያት አሁን አቡነ ተክለ ሃይማኖት በአንድ እግር ሲጸልዩ ስንት ዘጠኝ አክሊል አለ። ለዛ ነው አየህ የሚሰራው ማለት ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ሰማዕታት በሰይፍ ምናምን ነበር፣ ቶሎም አይሞትም እኮ፣ በቃ ተስፋ ሊቆርጡ ሲሉ ዋጋውን ነው የሚያሳያቸው ይላል። የሚያገኙትን reward እሱ ነው በቃ ሞራል የሚሆናቸው። እንትናም እኮ motivate ያደርጋቸው። እስጢፋኖስ እኮ እንደዛ ነው እየደበደበ ያለው፣ መንግስተ ሰማያት ታየኝ ይላል እኮ። አየህ እግዚአብሔር ሲያጽናናው ነው። ስለዚህ ዋናው ነገር ዘላለማዊ ክብር መኖሩ፣ ዘላለም በቃ ዋጋው በጣም በጣም ከአእምሮ በላይ ነው የሚገኘው። ትንሽ ሰርተህ ብዙ ማግኘት ማለት ነው። ዘላለማዊ ክብር፣ ዘላለም በቃ አሁን እኔ ዝም ብዬ ማለት ዝም ብዬ የማረባ ሰው ነኝ። እኔ ግን ይገርመኛል ግን ሙት የእግዚአብሔር ዋጋ በጣም በቃ ከባድ ነው፣ ከአእምሮ በላይ ነው። በቃ እግዚአብሔር የሚሰጥ reward የሚሰጥ አምላክ ነው። በቃ ስታስብ አስበው፣ አሁን ቅዱሳን አሁን በእኛ ሃይማኖት አሁን 10 ትውልድ ያስምራል ይላል። ከእነሱም አልፎ አስበው አንተ እነሱን ተከትለህ የአንተ ትውልድ ሲማር ምን ያህል ስጦታ እንደሰጣቸው ተመልከት። ክብራቸው ቅዱሳንና ያ እኮ እነሱ እንደደረሱበት ባንደርስም ሌላውም ደግሞ እንደ ደረጃው ያገኛል ማለት ነው። የእግዚአብሔርን እኮ ስጦታ አያሳይም ብዙ መሆኑ። ለዚህ እኮ ነው በቃ ተጋድሎ አሁን በኦርቶዶክስ በሌላውም ሃይማኖት፣ እኔ የማውቀው ኦርቶዶክስ ነው። የሁሉ ተጋድሎ የሚገኘው ነገር ብዙ ነው። በቃ ዝም ብለህ ብዙ ማግኘት፣ ሳትሰራ ብዙ ማግኘት፣ ትንሽ አድርገህ ብዙ ዋጋ ሰጪ ስለሆነ ማለት ነው። እና አሁን ሐሙስ ውዳሴ ማርያም ሰማዕታት ይህችን ዓለም ታምናቁ ደማቸው ስለ እግዚአብሔር ያፈሰሱ፣ ስለ መንግስተ ሰማያት መራራ ሞትን ታገሱ ማለት የሚገኘው ነገር ነው። በቃ ዋና ነገር እሱ ነው። በቃ ስጦታው እንዲህ ስትሆን እኮ ዓለም በቃ ምንም የሚሰጥ ነገር ምንም አይደለም። ትንሽ አድርገህ ብዙ መስጠት ደግሞ ብዙ ደግሞ መስጠት የሚችል እና ፈቃደኛም የሆነ በቃ ዘላለማዊ በጣም በቃ ምን ብዬ ታውቀዋለህ አንተ፣ እንትኑ በጣም ብዙ ነው ክብሩ።
መጽሐፍ ቅዱስ ላይም እኮ ቅዱስ ጳውሎስ ሲናገር ዓይን ያላየውን ጆሮም ያልሰማውም ልቦና ራሱ ሊያስብ የማይችለው
Imagine ሊያደርግ ከሚችሉ በላይ ማለት ነው።
እግዚአብሔር ለሚወዳቸው አዘጋጅቷል ይላል።
ትክክል።
ግን ችግሩ አሁን እዚህ ምድር ላይ ስንኖር ዓይናችን የሚያየውን ነገር ሰይጣን ስለሚቆጣጠረው ምድርን ስናያት በጣም ዋጋ ያላት ትመስላለች። ዋጋ ያላት የምትጠቅም ትመስላለች። ጌታችን ምን ብለዋል? እንግዲህ ሰው ዓለምን ሁሉ ቢያገኝ ነፍሱን ቢያጎድል ምን ይጠቅመዋል ብለዋል።
በጣም ከሰረ ነጋዴ በለው ዋናውን ነገር ካጣ።
እንዴት ነው ያን ማግኘት የሚቻለው? እንዴት ነው የእግዚአብሔርን መንግስት እንዴት ነው የምናገኘው? በዚህ በጨለማ በሞላበት ዓለም ውስጥ፣ ውጥረት በሞላበት ዓለም ውስጥ፣ ግፍ፣ ጦርነት፣ ዝሙት፣ ራስ ወዳድነት ከቦን ዳቢሎስ ሊበላን በዙሪያችን እንደሚያጋሳ አንበሳ እየዞረ እንዴት ያንን ማግኘት እንችላለን?
እንግዲህ ያው መጀመሪያ በእምነት፣ እምነትና ስራ ነው አይደል? ሁለቱ አንድ ናቸው። እንግዲህ እምነት ያለ ስራ የሞተ ነው የሚለው አይደል የሐዋርያው ያዕቆብ መልእክትና እምነትና ስራ ነው። እንግዲህ ስራ ደግሞ ሲባል ደግሞ መስዋዕትነት መክፈል። እኔ አሁን እንደው ማምነው ማለት ትክክል እኮ ነው በቤተክርስቲያን። አሁን ኢዮብ ለምሳሌ እንትኑ ጠፋ፣ ንብረቱ ጠፋበታል። ከዛ ህይወቱንም ተሰጠ፣ እግዚአብሔር አላማረረም፣ ታግሷል ማለት ነው። ያን እኮ መስዋዕትነት ከፍሎ ነው መጨረሻ ላይ ሁሉ በረከት የመጣለት። ዝም ብሎ እንደቀላል አልመጣለትም። አብርሃም ብትል እንደዛው ልጅን ሰዋ ተብሎ እኮ እግዚአብሔር እኮ ልጅን ሰዋ ብሎታል ይላል እኮ። የፈጠራ ታሪክ እኮ አይደለም። ልክ ያቺን ከልቡ መሆኑን ካወቀ በኋላ ከአሁን በኋላ ባርክሃለሁ ነው ያለው። ስለዚህ እግዚአብሔር በጣም ከልብ የሆነ ነገር ይፈልጋል ማለት ነው ውጤታማ ለመሆን። አለበለዚያ ትንሽ ቀረት ካለች አይረዳም እግዚአብሔር። እና ያ ነገር ያስፈልጋል ብዬ አስባለሁ። ማለት እኔም ዝም ብዬ ቀረት ያለኝ ሰው ነኝ፣ ግን እንደ መወያየት ያህል ማለት ነው።
በጣም ይገርማል። ስለ መድኃኒቱ ቅድም ስታወራ አንድ መጽሐፍ ላይ እያነበብኩኝ አንድ ኢትዮጵያዊ አባት አሉ። ስለ መድኃኒት እያወሩ ነው። አሁን መድኃኒት አያድንም፣ አዳኝ እግዚአብሔር ነው። በመድኃኒቱ ላይ አድሮ ማለት ነው ሁሉን ነገር የሚያደርገው። እንዲሁም አንድ ፓሪስ ውስጥ ነው ያሉ አንድ ትልቅ ዶክተር እኛ እናክማለን እግዚአብሔር ያድናቸዋል ብሎ ጽፏል። ምክንያቱም መድኃኒቱንም የሰራው እግዚአብሔር አምላክ ስለሆነ፣ ሰውነቱንም የሰራው እግዚአብሔር አምላክ ስለሆነ፣ ዶክተሩንም የሰራው እግዚአብሔር አምላክ ስለሆነ። ስለ መስዋዕት ስንመጣ ግን ማወቅ የምፈልገው ነገር አለ። አሁን አንዳንዱ ሰው ገንዘብ ይሰጣል፣ አንዳንዱ ሰው እውቀት ይሰጣል፣ አንዳንዱ ሰው ጊዜ ይሰጣል፣ አንዳንዱ ሰው ጉልበት ይሰጣል። የቱን ብንሰጥ ነው እግዚአብሔር ይበልጥ ዋጋ ሰጥቶ value የሚያደርገን? የትኛውን ብንሰጥ ነው?
ራሱን የሰጠ ትልቅ ስጦታ ነው፣ ምንም ጥያቄ የለውም። ከዛ ውጭ ደግሞ አሁን እቺ እንትኗን ሳይተው ለምሳሌ እኔ በእርዳታ የማደንቃቸው ሰዎች ልንገርህ። በመጽሐፍ ቅዱስ በጣም አንደኛዋ በጣም እንትን የምላት የነቢዩ ሳሙኤል ታሪክ እኮ መጽሐፍ ቅዱስ ድሮም አንድ 20 30 ዓመት ሆኖኝ ረስቼዋለሁ። እና ነቢይ መሆኑን ሳታውቅ ራብ ነበር እዛ ጊዜ፣ ምግብ ስጪኝ ይላታል። ያችን ከሰጠች ልትሞት ነው ማለት ነው። እሷ ግን በቃ ሞታ ሰጠችው ማለት ነው። ነቢይ መሆኑን ሳታውቅ ማለት ነው። አየህ፣ እርዳታ ማለት ይሄ ነው። የምታደርገው ሰው እንደዚህ። አንዳንዱ ሰው አሁን ቢኒያም ምናምን ይላል፣ እየበላሁ እየጠጣሁ ምንድን ነው ጥጋብ ይባላል። ከዚህ በላይ ምንም የጎደለብኝ ነገር የለም። ይችኛዋ ግን ታደንቃታለህ፣ መስዋዕትነት ከፍላለች። አየህ እግዚአብሔር እንግዲህ ከልብ የሆነ ነገር እንደሚፈልግ እኮ ነብዩም እኮ በእግዚአብሔር መንፈስ የሚሰራ ሰው ነው። ከዛ በበረከት ልጇንም አዳነላት። ከዛ በኋላ በረከት በበረከት ሆነ ማለት ነው። ነብይ መሆኑን ግን ሳታውቅ ነው። ይሄ እንግዲህ ትልቅ ስጦታ ነው ማለት ነው፣ ራስን መስዋዕት ማድረግ። እንደ ኦርቶዶክስ አሁን ደስ የሚለኝ በተጋድሎ የሚያምን ሃይማኖት ነው። በእርግጥ በስራ አይጸደቅም፣ ግን ከልብ መሆኑን ያሳያል። ቢያንስ ከልብ እግዚአብሔር ከልብ የሆነ ነገር ይፈልጋል። ህይወቱን እስከ መስራት፣ እስከ ራሱን እስከ መቁሰል ምንም ነገር ለማድረግ እግዚአብሔር ዝግጁ መሆኑን ሊያሳይ የሚችል ይፈጥርልሃል። በድንግልና መኖር ይላል፣ በምንኩስና መኖር፣ ገዳም ንቆ መሄድ፣ መመነን ምናምን እንደዚህ ነገሮች more commitment ን ለማድረግ መንገዶች ይከፍታሉ። እድሉን ለመጠቀም ለሚችል ሰው ማለት ነው። አንደኛዋ ደግሞ ታውቃታለህ፣ ሀብታሞች ሰጡ ይልሃል አይደል? እችኛዋ ግን ትበልጣለች። እቺ ህይወቷን ነው የሰጠችው። ከባድ ነች በጣም፣ ምክንያቱም ልትሞት ነው ማለት ነው። ምንም እኮ የለም። ከዛ ትዳሯን ሰጠች ይልሃል። ስለዚህ ምን ያህል ቀራት ነው። ብዙ ሰው አሁን ቢሊዮን ኖሮ የሚሰጥ ከልብ አይደለም ማለት ነው። የሆነ ነገር ይሞክራል። እግዚአብሔር መቼስ ዋጋ ይከፍላል የሁሉንም። ግን እቺ አሁን ትዳሯን ሰጠች ይላል እኮ። እንደዚህ ነገር መስጠትም አለ ማለት ነው።
ሁሉም ሰው እግዚአብሔርን ይወዳል እኮ። አንዳንዱ እንኳን ኃጢአተኛ የሚባለው እንደኔ ያለውም ስሙ ሲነሳ እናለቅሳለን። የሰው ነፍስ እግዚአብሔርን አፍቃሪ ናት፣ እናፈቅራለን። በቃ ተሸውደን ነው።
ትክክል።
አሳቹ አጋንንት መጥቶ በእኛና በሱ መካከል ገብቶ ነው። እና ደግሞ ልባችን እርግት አላለም። በዚህ ሰዓት በጣም ብዙ ነገር ያስባል። እንዴት ነው ልባችንን ማረጋጋትና ማስገዛት የምንችለው? እንዴት ነው ማሳረፍ የምንችለው?
ተጋድሎ ነው በቃ በመንፈሳዊ ውጤታማ ለመሆን። ዝም ብለህ አምነህ መኖር ብዙ ውጤታማ አያደርግም። በቃ ባጭሩ ቤተክርስቲያን መሄድ ጥሩ ነው። እንደዚህ እነዚህ ነገሮች ጥሩ ናቸው። ማስቀደስ፣ ቤተክርስቲያን መሄድ በየእምነቱ። ግን የሆነ ነገር achieve ማድረግ ከፈለክ ግን መስዋዕትነት መክፈል አለብህ። የዛ ነው እግዚአብሔር የሚረዳ። ወይ ደግሞ ችግርን ለማስወገድ ሊሆን ይችላል። Any ችግር ይላል እኮ መጽሐፍ ቅዱስ ላይ በነገራችን ሰይጣን አሁን አላየህም? አንድ ቦታ ላይ እኮ ሁሉም ሊያወጡ አልቻሉም ሰይጣን ለማስወጣት። ይሄ የሚወጣው በጾምና በጸሎት ነው ይላል። በትግል ነው ማለት ነው። Fight ይፈልጋል፣ ተጋድሎ ይፈልጋል ማለት ነው። እና መንፈሳዊ ነገር ለማሳካት ተጋድሎ ያስፈልጋል ማለት ነው። የእግዚአብሔር ሲያግዝ ነው በእርግጥ ግን በአንተ part ግን ሙሉ በሙሉ በቃ ህይወትን መስዋዕት ካለ መስዋዕት ማድረግ አለብህ። ከዛም በላይ የዛኔ እግዚአብሔር ከልብ መሆኑን ሲያውቅ ይረዳል ማለት ነው። ምርጫ ደግሞ የሚለው ግን እንዳለ ነው። እኔ ተነስቼ አንድ ነቢይ ልሆን አልችልም። ካልተመረጥኩም ብዬ በቃ የሆነ ሰው ማሳሳት ሊሆን ይችላል ማለት ራሴንም ማሳሳት ነው። የሆነ ነቢይ ያልኩም ሌላ በሌላ ነገር በቃ ባልመረጠ እንትን ላይ ወይ ደግሞ ውጤታማ ሆነ መገኘት ነው። ካልሆነ ተሸውዳል ማለት ነው።
ከፍርሃት፣ ጭንቀትና የአእምሮ ቁስለት ነፃ የሆነ ህይወት አስበው ያውቃሉ? በስልጠናችን የውስጥዎን ህመሞች አክመው አዲስ ሰው ይሆናሉ። ለዘመናት ጠርንፎ ካሰሮት ችግር ነፃ ይወጣሉ። በአእምሮ ግልጽነት ዓላማውን በምድር ይኖራሉ። ይህ መልካም አጋጣሚ አዲስ ህይወት እንዲጀምሩ ያስፈልጎታል። በ0987 2920 አሁን ደውለው ይመዝገቡ።
በዚህ ዘመን መጨረሻ ደግሞ እኔ አሁን እንደው አስተማሪ ብሆን የማስተምረው አንድ ነገር ብቻ ነው። የዘመኑ መጨረሻ ነው። ሰዎች መጠንቀቅ አለባቸው። የዘመኑ መጨረሻ ሲባል እኮ ምንድን ነው? እግዚአብሔር የተቀየመበት ጊዜ ማለት ነው። ከባድ ጊዜ ማለት ነው። የሚያስፈራ ነገር እኮ ነው። ዝም ብሎ ቀላል ነገር አይደለም። እንደ ቀላል የምታቀርበው አይደለም እኮ። መጥፋት አለ፣ መሞት አለ። ከባድ ነገር ነው። ከ system እንድንወጣ ቢያስተምሩ ጥሩ። ከ system የ western culture ቀስ እያለ አየህ ሳናስበው እየገባን እየገባን ያለ ነው እና እሱ ነው በቃ ከባድ።
ምንድን ነው የ western culture ኦች የሚፈልጉት? System ኣቸው ምን እንድናደርግላቸው ነው የሚፈልጉት?
ያው የፈረንጅ culture እንግዲህ ያው የምታውቀው ነው። ነፃነት የሚባል አለ፣ እኩልነት፣ መብት ይላል። እነዚህ ሁሉ መጽሐፍ ቅዱስ ላይ የሉ፣ ሶስቱም የሉ። መጽሐፍ ቅዱስ ትእዛዝ ብቻ ነው የሚሰጥ እኮ። እና እነሱ የተመሰረቱበትም ነፃነት ላይ በምን በምን ነው በቃ liberty ምናምን እነዚህ ነገሮች። ዲሞክራሲም ልክ ችግር ያለበት ነው ራሱ።
አይደለ?
የ western culture በጣም ከባድ ነው ብዬ ነው የማስበው። በ western culture ዓለም አንድ ሆኖ እየሄደ አይደል ያለው? ያ ደግሞ ወደ ሲኦል የሚከት አደገኛ መንገድ ስለሆነ በተለይ እንደው ኢትዮጵያ እነዚህ ባህል ያለን ሀገሮች ለእነሱ እንኳን ምሳሌ መሆን እኮ ይቻል ነበር። እነሱን ጭራሽ ተከታይ መሆን እኮ at least የተለየ ሀሳብ መኖሩን ቢያውቁ እኮ እነሱም ልክ አይደለሁም እንዲህ ብሎ ሊያስብ እኮ ይችላሉ። አሁን አሜሪካ የተወለደ ምናምን እኮ ምንም አያውቅም እዛው።
እኛም እነሱን ከፊት ለፊት አስቀምጠን እንደ አርአያ እያየን መከተል ጀመርን።
የጠፋ ሰው ትከተላለህ አንተ ወይ? አንድ ለምሳሌ ማጅራት መቺ ማአት ብር ዘርፎ በእሱ ትቀናለህ? እንዴት ይሆናል? ለእሱ ማልቀስ ነው የሚገባ እንጂ።
ሀገራችን እንግዲህ በቁርአንም በመጽሐፍ ቅዱስም በአባቶቻችን ተጋድሎና ዋጋ መክፈል፣ ለእግዚአብሔር ታማኝ መሆን፣ ምድር ላይ ሕጉን በመኖር በጣም የተከበሩ ሰዎች ነበሩ። ግንኙነቱ የተቋረጠ እስኪመስል ድረስ የእግዚአብሔር ልጆች የማንመስል ሰዎች ሆነናል። ግብራችን፣ ስራችን፣ ባህላችን፣ አለባበሳችን፣ ትዳራችን፣ ኑሯችን በሙሉ። እና እንደው ምንድን ነው ግን ስለ ኢትዮጵያ ያለ ስሜት?
እንግዲህ ያው የድሮ ሀገር ነው መሆን ያለበት እኮ ኢትዮጵያ። የድሮ እንግዲህ ኢትዮጵያ ስንል እኛ ያው ኢትዮጵያ ምንድን ነው አሁን ያልከው ነው። የሁሉ እኮ የድሮ የነበረው ነው አይደል? ስለዚህ ኢትዮጵያ እንግዲህ የድሮ ከሆነ ነው ኢትዮጵያ የሚባለው ራሱ። እኛ አሜሪካ ከመሰል ምን ኢትዮጵያ ይባላል? ኢትዮጵያ እኮ ዲሲፕሊን፣ አለባበስ፣ የሴቶች አሁን ምንድን ነው የምናየው ነገር ከባድ እኮ ነው። መጽሐፍ ቅዱስ ላይ የምታየው ነገር እኮ ኢትዮጵያ ባህል ነው። አንዳንድ ጊዜ አሁን ኢትዮጵያ ባህል ሲባል እኮ ዝም ብሎ ባህል ስለሆነ አይደለም። ሁሉም ሀገር ባህል አለው። ጥሩ የሆነው እኮ ኢትዮጵያ መጽሐፍ ቅዱሳዊ ባህል ስለሆነ ነው። ለምሳሌ ያዕቆብና ኤሳው ሲገናኙ 70 ጊዜ ሰገደለት ይላል። ሰላምታ እኮ ነው። ወንድሙ እኮ ነው። ታላቅ ታላቅ እንዴት even እንደው ሁለቱ አሁን ታላቅ ታናሽ ተብሎ ምን ያህል እንግዲህ ቀድሞ ስለተወለደ እንግዲህ ታላቅ ክብር ማለት ነው። እና የኢትዮጵያ ባህል እንደዚህ ነው። በቃ ቤተሰባዊነት፣ social life፣ ወንድሜ ነው የሚለው። አሁን ለምሳሌ አብርሃም ሎጥን ልክ አሁን የክፍለ ሀገር ሰው ያጎት ልጅን ወንድሜ ነው የሚል። እኛ ከተማ ምናምን ያለን ሰዎች ነው እኮ። የኢትዮጵያ ባህል መከተል በጣም ግድ ነው ከእግዚአብሔር ጋር ለመታረቅ ብዬ ነው የማስበው።
እግዚአብሔር በቃልም በመጽሐፍ ቅዱስም በግልጽ ተናግረዋል።
እኛ ልጆቹ እንደሆንን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ትንቢትም ጭምር አለ። እንደው ኃላፊነት ያለ ይመስልሃል? ሌላውን ዓለም መመለስ፣ ወደ እግዚአብሔር ወደ ማቅረብ፣ ወደ መንፈሳዊነት የመመለስ ኃላፊነት ያለባት ይመስላል ይህች ሀገር?
ወደ ድሮ ከመጣን ነዋ። አሁን ሁሉም እስራኤልም እኮ ሀገር የተመረጠ ሀገር ነው እስራኤል። አሁን ምን ላይ ነው ያሉት? መቼስ እንደ አሜሪካው ናቸው እኮ እስራኤሎች በነገራችን ላይ። እንደውም አሁን የምታየው አረብ ሀገሮች ነው ጥሩ ነው የማያቸው፣ strict ናቸው በጣም እነሱ ጥሩ ላይ ነው ያሉት። በነገራችን ላይ የሙስሊምና የክርስቲያን የዲሲፕሊኑ ተመሳሳይ ነው፣ የእምነት ልዩነት ነው እንጂ ያለው። አንዳንድ ለምሳሌ የሴቶች አለባበስ ለምሳሌ እኔ አውቃለሁ አባቶች አሁን ድሮዎቹ የሚያስተምሩት ልክ እንደነሱ አለባበስ ነው የሚሉት፣ ለባሎቻቸው ይገዙ እንደዚህ የሚሉት ሁሉ ነገር አንድ ነው። የሚገርም የዲሲፕሊኑ እነሱ ከተከተሉታ ያንተተነዋል ነው ልዩነቱ፣ መሸፋፈን ማለት ነው። ስለዚህ ወደ ድሮ ከመጣን ማለት ነው እንደነሱ ማለት ነው። ያቺን ወደ አይለውጧትም። አየህ ደግሞ መለወጥ የለበትም። ህግ ከሆነ እኮ ሁሌ አይለወጥም። ከጊዜ ጋር ከሄደማ ምን ህግ ነው? የእግዚአብሔር ህግ አይደለም ማለት ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ ትላንት ዛሬም ነገም ያው ነው የሚለው። ስለዚህ እንግዲህ እኔ እንግዲህ አየህ ምን ተራ ዓለማዊ ሰው ነኝ፣ ግን እግዚአብሔር ምን እንዳሰበች ለኢትዮጵያ አላውቅም። ግን ኢትዮጵያ ግን ዝም ብሎ ኢትዮጵያ ስለሆነ ብቻ ዝም ብሎ የፈረንጅ ባህል እየተከተለ ኢትዮጵያ ነኝ ቢል ምንም ነገር ልዩነት የለውም። ሁሉም እኮ የእግዚአብሔር ፍጥረት እኮ፣ ሌላ ህዝብ ሊበልጠው ይችላል። ያን ካደረገ ግን ወደ ድሮ ከመጣን ተስፋ አለን ብዬ አስባለሁ።
ይህንን ስብዕና ግን ይህንን እይታህን ሰዎቹ እየወሰዱ ያለ ይመስልሃል? እዚህ መቄዶንያ ላይ ያሉ ሰዎች? ምክንያቱም ቢኒያም ከሰጠ ሰጠ ብዬ የማስበው ለእኔ አሁን ይህንኛውን ማንነት ነው። የሚበላውም ሽንት ቤት ነው የሚሄደው፣ ሰውነት ማፈር ውስጥ ይገባል። ግን ፍልስፍና፣ እይታ፣ አስተሳሰብን ሰው ከወሰደ ዘላለማዊ ቅድም ውድ የተባለውን ያገኝበታል። እና ይህን ነገር የምትሰጥበት መንገድ አለ ወይስ ታስባለህ ለመስጠት?
አይ፣ ራሴ ሳልለወጥ እንዴት ሰው ለውጣለሁ ብለህ ነው። መጀመሪያ እኮ እኔ ገና አልተለወጥኩም። አንድ ቀን እንግዲህ ሰው ከሆንኩኝ ነው ለመሆን እድሌ ግን ጠባብ ነው በዚህ ከቀጠልኩኝ። እና ራሴ ሰው ሳልሆንማ ሰው ማድረግ አልችልም እኮ። ግን እንደ ሀሳብ እኮ ነው፣ በ theory ደረጃ ነው የምናወራው።
የተሰራውን ነገር ለቀጣዩ ትውልድ ማሸጋገር የሚባል ነገር ያስፈልጋል። ቢኒያም ያልፋል፣ የሆነ ቀን እኔ ያልፋለሁ፣ ሰዎች ያልፋሉ። ግን ከቢኒያም መውሰድ ያለብኝ እይታው፣ አስተሳሰቡ፣ መንፈሳዊነቱ፣ ትህትናው፣ እነዚህ ነገሮች ለሚቀጥለው በዓለም ላለው generation ወይም ትውልድ እጅግ በጣም አስፈላጊ ነው ብዬ ስለማስብ ነው። መጽሐፍ ጽፈሃል ወይስ እንዴት ነው?
አይ ምንም ጽፎ ነገር አለ አላወከኝም ማለት ነው። አንተ እኔን እንደው ሰው መጻፍ ካለበት መጻፍ ያለበት በመቄዶንያ ያለውን የእግዚአብሔር ኃይል ቢጽፍ ሰው ጥሩ ነገር ይሆናል ብዬ አስባለሁ። በጣም fact ስለሆነ፣ የሆነ እውነታ ነገር ስለሆነ እነሱ ዝም ብሎ check ቢያደርገው እንደውም በሰሙት የሚሆን ነገር አይደለም። እግዚአብሔር ኃይል እንዴት ነው እነዚህ ሰዎች የሚያወሩት እውነት ነው ውሸት ነው ብሎ ቢያስብ አንድ ሰው እውነት ሆኖ ያገኘዋል። እግዚአብሔር ኃይል በቃ እዚህ እንዳለ እግዚአብሔር በዚህ ዘመን እንደሚሰራ አለ፣ ይሰራል። በተለይ በዚህ ዘመን ደግሞ እግዚአብሔር እንግዲህ በእነዚህ አይነት ዘመኖች አይሰራም ብዙ ጊዜ። የመጨረሻው ዘመን አይደል? ከባድ ጊዜ። የመጨረሻው ዘመን ሲባል ሰው ቀለል ያደርገዋል።
ቆይ ለምንድን ነው የመጨረሻው ዘመን ግን የተባለው? ቢኒ?
እንዲህ እኔ አሁን የምለው ዓለም የደረሰበት ደረጃ የለም western culture ታውቀዋለህ እኮ።
I know።
ታዲያ ከዚህ በላይ ምን ዘመን ይመጣል? ሰዶምና ገሞራ የጠፋበት ጊዜ፣ እዛ ጊዜ የነበሩ ጊዜ እየተደረጉ ነው። ከዛም የባሰ ነው። ከዛ ደግሞ ዓለም ላይ አዳዲስ ነገሮች እየመጡ ነው። የሚጠፋበት ጊዜ ነው ማለት እኮ ነው። በሌላ አነጋገር እንደ ቀላል ነገር እኮ መታየት የለበትም።
ምድር
እግዚአብሔር ከተቀየመ እኮ እግዚአብሔር ነው እኮ የተቀየመ፣ ሰው እኮ አይደለም። እግዚአብሔር እኮ ይፈርዳል። ሰዶምና ገሞራ ጠፍቷል እንዴ? ሌሎችም ዘመኖች ጠፍተዋል። ያ ጊዜ ማለት እኮ ነው። ስለዚህ system ኡን በቴሌቪዥን የምታየው፣ በ social በምናምን የምታየው ነገር wrong ነው። እንደ አዲስ ማሰብና ከዛ ነገር እንትን ማለት ያስፈልጋል። ሰዎች አሁን በተለይ ወጣቱ የውጭ ነገሮችን ከጽሁፍ ጀምሮ መጽሐፎች ምን ይጠቅማሉ? እኛ እኮ አባቶች አሉ እኮ፣ ኢትዮጵያኖች ብቻም አይደለም ሲጀመር የውጮችም ሊሆኑ ይችላሉ። ግን መንፈሳዊ አባቶች በተለይ በአራተኛው ክፍለ ዘመን ቤተክርስቲያን በጣም golden age የሚባል ጊዜ አለ። ዮሐንስ አፈወርቅ፣ ጎርጎርዮስ፣ ባስልዮስ ቅዱስ በሙሉ የሚጠቀሱ ቅዱሳን እነዚህ መጽሐፎች አሉ እኮ የሚገኙ ናቸው። እነዚህ ያሉ አንድ ሰው ዓለማዊ አንድ ፈረንጅ ራሱ ሌላ መጽሐፍ የሚያስፈልገው ሰው የፈለገ ፕሮፌሰር ቢሆን ሳይንቲስት ቢሆን ምን ቢሆን የጠፋ ትውልድ ነው ራሱ የምናያቸው ናቸው እነሱ። እና እንደዚህ ትምህርቶች አሉ ለማለት ብዬ ነው። የቀደሙት አባቶች የእነሱን ትምህርት ብንማር ብናነብ ጥሩ አይመስልም?
ይመስለኛል።
ከእነሱ ትምህርት አለ ብዬ ነው።
እስቲ ስለ የካቲት አንዱ ፕሮግራም በዛው እናወራ።
በጣም ትልቅ መሆን አለበት። 2 ወር ahead of time ሰታችሁ የምትጠብቁት ከሆነ ምንድን ነው ፕሮግራሙ በዋናነት ምን ላይ ነው የሚያተኩረው?
የካቲት እንግዲህ ባለፈው ትዝ ይልህ እንደሆነ አንተም ጥሩ ተሳትፈሃል። በጣም ታግለሃል። ከልብ በቃ እርዱ እርዱ እያልክ ነበር። እና በዚህ አጋጣሚ እንደውም አንተ በዛ ጊዜ የተሳተፉት ሰዎች በሙሉ ነው ያስታወስከኝ። ሁላቸውንም በጣም እናመሰግናለን። ዋናውን ደግሞ ኃላፊነቱን ወስዶ ሼም ከነ ባለቤቱ በጣም ደክሞ እንደውም መጨረሻ ላይ አልቅሷል። ከልቡ መሆኑ ያሳያል። በእርግጥ በሩን ለመግጠም ሴራሚክ ስለሚያስፈልገው በሩን መግጠም አልቻልንም። አሁን ደግሞ ይህ ፎቅ በጣም ትልቅ ፎቅ ነው። እንግዲህ 3600 ካሬ ሜትር ላይ የሚያርፈው ማለት 15 ወለል ነው፣ 54,000 ካሬ ሜትር ማለት ነው። በዛ ላይ ደግሞ ፎቁ ከፍ ከፍ እየተደረገ ነው የተሰራው። ሆስፒታልና መኖሪያ አይደል የተያያዙ ናቸው እና 3 ከ84 ሜትር ነው ከፍታው። እያንዳንዱ ፎቅ ከ normal እንትን በላይ ነው ማለት ነው። እና 18 10 ምናምን በላይ floor መሆን የሚችል ነው ማለት ነው። ስለዚህ ከባድ ነው። እና አጠቃላይ 54,000 ካሬ ሜትር ማለት አንድ ኮንዶሚኒየም አሁን 200 ካሬ ሜትር ላይ ነው የሚያርፈው። Normal የምናውቃቸው ኮንዶሚኒየሞች አሉ፣ G+4 ኦች። እሱ አሁን 200 ጊዜ G+4 በአምስት ነው የምታበዛው፣ 1000 ካሬ ነው። ስለዚህ 54 ኮንዶሚኒየም ህንፃዎች እየሰራን ነው ማለት ነው። ክብደቱን ለዚህም ነው አሁን ቀድማችሁ አሁን ስንጀምር ስትለኝ ብዙ ብር ነው የሚፈልገው። የጤና ጥበቃ ኃላፊዎች መጥተው አይተው ጥናት አድርገው 4.3 ቢሊዮን ነው የሚፈለገው ይህን ለመጨረስ፣ medical equipment ሳይጨምር ማለት ነው። እሱ ደግሞ ሌላ ወጪ ነው በነገራችን ላይ። Building ኡና ፈርኒቸር፣ መሰረታዊ ፈርኒቸሮች ለማስገባት ይሄ ምን ያህል ብር እንደሚፈለግ በባለሙያ አረጋግጠው ሰጥተውናል። ስለዚህ ብር ለማግኘት ፎቁ ገና ነው፣ finishing ነው በጣም ከባድ አይደል? እና የ finishing ስራዎች ስለሆኑ የሴራሚክ ግድግዳ፣ ሰባት ሊፍቶች አሉ፣ የባኞ ቤት እቃዎች፣ handrail፣ ትልቅ አዳራሽ አለ፣ sound system ኦች አሉ፣ ደግሞ AC፣ የኦክሲጅን ምናምን የሆስፒታል ነገሮች። ሆስፒታል ውድ ነው normally፣ ከ normal building አይደለም የሚታሰበው። ይህን ሁሉ እንግዲህ ለማድረግ ትልቅ ገቢ ማሰባሰቢያ ማድረግ አለብን ማለት ነው። በነገራችን ላይ ሰይፉ ትልቅ ውለታ ነው ያለን። በጣም ላመሰግነው እፈልጋለሁ። እኛ አሁን አየህ አሁን ትንሽ ሰውም አለበት ፎቅ ውስጥ basement ምናምን እና ሽንት ቤትም ለመሄድ ይቸግራሉ። ሰውም ለማስገባት እንደ ልባችን አልቻልንም። አሁን በየክልሉ ነው ትንሽ እያሰፋን ሄድን እያለ ነው። የሆነ platform ያስፈልጋል fundraise የምታደርግበት። እኛ ደግሞ ዩቲዩባችንም ምንም ትንሽ ነው። እንደዛ በጣም ተቸግረን ባለንበት ጊዜ ነው ችግር የለም ብሎ እኔ በቃ ምንም ያህል ጊዜ ይፍጅ ነው ያለው እሱ። ይሄን ያህል ብር ለማግኘት የሚያስፈልገውን ጊዜ ወስደን እስከ ደም ጠብታ እንሰራለን ብሏል። ከልቡ ነው ብታይ ሰይፉ። በጣም ብዙ ሰው እንደውም ሰይፉን በደንብ የሚያውቀውም አይመስለኝም። ለበጎ ነገር ያለውን ትኩረት በጣም በጣም ከባድ ስሜት ነው ያለው። በችግራችንም ደርሶልናል።
ከዚህ ቀደም።
አዎ፣ ድሮማ ውይ በጣም መቄዶንያ ሲጀመር ታዲያስ አዲስ በየቀኑ በሬዲዮ እያደረገ በጣም ሰርጉን መልስ እኛ ጋር አድርጓል። እንደውም ለሰርግ ቤት ያሰበውን ብር ላይ ሰጥቶናል ወደ 500,000 ብር። በወቅቱ ብዙ ብር ነው። ከዛም በኋላ በርና መስኮትም ራሱ contribute ሲያደርግ ነበር። ብቻ በየጊዜው በጣም ከተጀመረ ጀምሮ ማለት ነው ከኛ ጋር ነው ያለው። በጣም ሰው ይጠቁማል። ቅርብ ነው ሰይፉ ከኛ ጋር በጣም፣ ባለቤቱም ቬሮኒካም እንደዛው። እና አሁን በቸገረን ወቅት የደረሰልን ማለት ነው። ይህን platform ያስፈልገናል። እኛ ደግሞ ስራ እርዳታው ላይ ምናምን ነው። እግዚአብሔር እንደሚሰራ እናውቃለን። መቄዶንያ ላይ እንደሚሳካ 100% እርግጠኛ ነን እኛ ከ100% በላይ። ግን ደግሞ እዚህ አካባቢ ያለ ሙያው ላይ ያለ ሰው ደግሞ ያስፈልጋል። እርግጥ እግዚአብሔር ይሰራል በተፈለገው መንገድ፣ ይህም ባይሆን በሌላ መንገድ ይሰራል፣ ጥያቄ የለውም። እና ማመስገን ያለብን በእውነት በዚች ጊዜ በመቄዶንያ አረጋውያን ስም በጣም በጣም ነው የማመሰግነው። እና በዚህ ፕሮግራም ላይ ትልቅ ፕሮግራም ነው። ምናልባት እስከዛሬ ተደርጎ የማያውቅ ፕሮግራም ነው የሚሆነው እና ህብረተሰብ በጣም እንዲሳተፍ ይፈልጋል። ሰዎች አንድ ትልቅ መስሪያ ቤት ኃላፊ እያወራሁ ነበር የመንግስት፣ እና ምን አሉ፣ እንደውም እኛ ከአሁን ጀምረን አስተባብረን መስሪያ ቤታችንን 3 ሚሊዮን ብር ምናምን ያሉኛል። አሁን ዛሬ ራሱ ቅድም ስናወራ ነበር።
እግዚአብሔር ይመስገን።
አሁን እንትን ስላልፈለግኩ ነው እንጂ። እና ከአሁን ጀምሮ መጀመር ይቻላል ማለት ነው። ለምሳሌ መስሪያ ቤቶች ሰራተኞቹን እያስተባበሩ ቃል እያስገቡ ቢቆዩ፣ የሃይማኖት ተቋማትም እንደዚሁ ቀን ቀን አላቸው። የዩኒቨርሲቲ ቀን፣ የሃይማኖት ተቋም ቀን፣ እንደዚህ እንደዚህ።
የባንኮች ቀን፣ የሚዲያ ቀኖች አለ፣ የ social media ቀን አለ፣ የኛ ቀን።
እሱ ሁሉም ስለሚጠበቅበት ከአሁን ጀምሮ ሰዎች እያስተባበሩ፣ የሃይማኖት አባቶችን ምዕመናቸውን እያስተባበሩ ከአሁን ጀምሮ እየተዘጋጁ ቢቆዩ 2 ወር ጊዜ ብር ለማጠራቀሚያ መዘጋጃ ጊዜ ስለሆነ በዛ ቢያግዙን ሲጀመር በሰፊው መሳተፍ ይቻላል ማለት ነው። ከዛ ውጭ ደግሞ አሁን ማን ያዘዋል ዛሬ እንደመጣኸው ሌሎችም የ mainstream ም social media የሚያሉ ሰዎች እየመጡ እንደዚህ ቀረጻ ቢያደርጉ ፎቁ የደረሰበትን ደረጃ ቲክቶከሮችም ዩቲዩበሮችም እየመጡ እየቀረጹ እስከ ዕለቱ ቢቆዩ በጣም ያግዘናል። እና በዚህ አጋጣሚ አደራ እየመጣችሁ እየቀረጻችሁ promote ብታደርጉልን። ሲጀመር ደግሞ እንትን ነው የሚሆነው፣ ሁሉም ዩቲዩብ ማስተላለፍ ይችላል። Copyright ሰይፉ አይፈልግም። እያንዳንዱ ሰው ብዙ ተከታይ አለው። አንተ አንዱ ላይ ያለ አንዱ ላይ የለም።
አሁን አንተንም በዚህ አጋጣሚ እጠይቅሃለሁ። Live ሙሉ በሙሉ በቃ ታስተላልፋለህ።
ከየት ነው የሚተላለፈው?
ከሰይፉ ነው። ከሰይፉ ስቱዲዮ ነው። እሱ copyright እንትን ስለማይል።
ከ personal ቢሮ ነው ወይስ እሱ እርግጠኛ አልተኮነም።
አዲስ ቢሮ አለው።
አዲስ ቢሮ አለው።
72 አካባቢ እና ከዛ ነው የሚቀረጸው። ከዛ ሰው እየቀረጸ ቀጥታ ማስተላለፍ ይችላል ማለት ነው። ይሄ የሚሆነው ሁሉም ጋር ተደራሽነት ይኖራል። ዩቲዩብ ላይ ማለት ነው። ቲክቶክ ችግር የለም፣ ቀጥታ ማስተላለፍ ይቻላል። እንዲህ ቢያደርጉ ዩቲዩበሮች በሙሉ እስከፈጀው ጊዜ ተወስዶ ሁሉም live ሲያዩ የራሱ ተከታይ ስላለው የራሱ ሁሉም ላይ ተደራሽነት ይኖረዋል ማለት ነው። ምን ይመስላል?
በጣም ጥሩ ነው። ምንድን ነው አስቀድማችሁ መዘጋጀታችሁ ምን ያህል prepared እንደሆናችሁ ይናገራል። ግን ቅድም እንዳልከው መጥተው ቢያዩት፣ እንደው ይሄን የምታዩ ሰዎች ካላችሁ ግድ የላችሁ ግድ የላችሁ ኑና ዝም ብላችሁ ጎብኙ። ምንም ብር መያዝም አያስፈልግም። ኑና መቄዶንያ ዋነኛው head office ኡን ኑና ነፍሳችሁ ትንገራችሁ፣ መንፈሳችሁ ይንገራችሁ። ኑና እዩ። አሁን አስቀድማችሁ ብታሳውቁ የእንደዚህ ቀን አለ፣ የእንደዚህ ቀን አለ፣ የእንደዚህ ቀን አለ ቢባል፣ ለምሳሌ የባንኮች ቀን ካለ የባንኮች ተወካዮች መጥተው ቢያዩ፣ የዩኒቨርሲቲዎች ቀን ካለ የዩኒቨርሲቲዎች ተወካዮች አንድ ላይ በጋራ በህብረት ተሰብስበው መጥተው ቢያዩ፣ የዩቲዩበሮችና የቲክቶከሮች የ social media influencer ኦች ቀን ከተባለ እኛም ማስተባብረን አንድ ላይ መጥተን ብናይ፣ ይህን እኛም ያው ከጓደኛዬ ቤኪም ስላለ አንድ ላይ አድርገን ቲክቶከሮች ዩቲዩበሮቹን ይዘን እኛም መጥተን ማሳየት እንችላለን። ምክንያቱም ምን ያህል social media influencer ኦች አመጡ፣ ምን ያህል አርቲስቶች አመጡ፣ ምን ያህል ባንኮች አመጡ፣ ምን ያህል ሚኒስትሮች አመጡ። ግን መተን ብናየው በጣም ደስ ይለናል። አሁን ስለ መቄዶንያ እኔ ነገርኩ፣ ድሮም አውቃለሁ፣ ባለፈው ሲሰበሰብ ነበርኩኝ፣ ብዙ ወዳጆች እየሄዱ ይነግሩኛል። መጥቼ ግን ዛሬ almost እዚህ ነው ያልኩት።
በጣም።
በጣም ነው መጥቼ ዋልኩት ስላችሁ ሰላማዊ የሆነ ውሎ ነው ያልኩት። በእውነት በጣም ፍጹም ሰላማዊ የሆነ ውሎ ነው ያልኩት። ከዚህ ቀደም በለቀቅነው ቪዲዮም ላይ አይታችኋል። የነበሩ ሰዎች ምን እንዳስተማሩን፣ ምን ያህል ልባችን እንደነኩ፣ ምን ያህል መምህራን እንደሆኑ አይታችኋል። እና መጥተው ቢጎበኙት እላለሁ እኔ፣ ዝም ብሎ እዛ ከሚሰበስቡ በሚዲያ ከሚያዩት በላይ መጥተው ቢያዩ። እኔ አሁን ከገንዘብና ሰው ከጊዜ ቢሰጥ ጊዜ ነው በጣም ትልቁ ነገር። ማስተማር ትልቅ ነገር ነው። ሐዋርያትም ይህንን ነው ያደረጉትና ይህን መጥተው ቢመለከቱ ነገሩ ይሳካል ብዬ ነው የማስበው። ስንት ብር ነው ያልከኝ?
4.3 ቢሊየን።
4.3 ቢሊየን።
ወደ 30 ምናምን ሚሊዮን ዶላር ማለት ነው።
በስንት ጊዜ ውስጥ ይጨረሳል ተብሎ ነው የሚታሰበው ይሄ ገንዘብ ከተሰበሰበ?
እንግዲህ አይታወቅም። ትንሽ እንግዲህ የካቲት ተጀምሮ እንግዲህ ቶሎ ካለቀልን ደስ ይለናል። ካልሆነም ደግሞ ትንሽ ሊወስድ ጊዜ ይችላል።
ሆስፒታልም ነው መኖሪያም ነው።
አዎ፣ ትክክል።
ሲያልቅ ስንት ሺህ ሰው ያስኖራል በውስጡ?
እንግዲህ አንድ 7,000 ሰው ብዬ ገምታለሁ።
በአንድ ህንፃ ውስጥ ማለት ነው።
አሁን ቆርቆሮ ምናምን ክፍል እኮ ያሉ ብዙ አሉ፣ ወደዚህ መግባት ያለባቸው በጥሩ ሁኔታ የማይኖሩ የተሻለ ኑሮ ለማድረግ ሌሎችም ሰዎች እንጨምራለን።
ከፍርሃት፣ ጭንቀትና የአእምሮ ቁስለት ነፃ የሆነ ህይወት አስበው ያውቃሉ? በስልጠናችን የውስጥዎን ህመሞች አክመው አዲስ ሰው ይሆናሉ። ለዘመናት ጠርንፎ ካሰሮት ችግር ነፃ ይወጣሉ። በአእምሮ ግልጽነት ዓላማውን በምድር ይኖራሉ። ይህ መልካም አጋጣሚ አዲስ ህይወት እንዲጀምሩ ያስፈልጎታል። በ0987 2920 አሁን ደውለው ይመዝገቡ። ይሄ የሰይፉ ላይቡ show 4.3 ቢሊዮን እስኪሞላ ድረስ አይቆምም
ብለን ነው እንግዲህ የምናስበው እስኪሟላ ድረስ።
ስለዚህ ፕሮግራሙን እየሰራን ይቀጥላል ማለት ነው። እያለ ዛሬ እያለ ነገ እስከ ስንት ቀን ነው የታሰበው tentatively?
እንግዲህ ቶሎ ያልቃል ብለን ነው እንግዲህ እኛ ከእግዚአብሔር ጋር የምናስበው። እኛማ እንግዲህ የካቲት 1ም ቢያልቅ ደስ ይለናል። አንድ ቀን።
ግን ቀን አልገደባችሁም በዚህ እስከዚህ ቀን ብላችሁ?
ብቻ ቶሎ መጨረስ ነው። ሰይፉ እኮ ነው ያው እንግዲህ የበበላይነት የሚመራው፣ እኛ መገኘት ነው እዛ ላይ።
እንጂ ዋናው የሚያስተምረው ሰይፉ ፋንታሁን ነው።
እንግዶችም በነገራችን ላይ ያስፈልጋሉ የሚገኙ። አሁን በፊት በሼ ላይ አንዳንድ ሰዎችም ሳይጎበኙም መሆኑ ትንሽ more explain ለማድረግ ስለ ድርጅቱ ያስፈልጋል እና እነዚህ ሰዎች ቢጎበኙ እንዳልከው አሁን ብለሃል እኮ already ሰዎች እንዲጎበኙ ትክክል።
መጥተው ቢያዩ በጣም ልባቸው እንደሚሸንፍ። አንዳንድ ጊዜ ደግሞ recommend የማደርገው ሰላም፣ ቅድም interview ያረኩት ሮቤል ከውጭ እዚህ ሰላም አለ ብሎ ተናግረዋል። መንፈስ ቅዱስ ያናገረው ይመስለኛል። እንደው ሰላም ከሌለን፣ እንደው እንቅልፍ ማንተኛ ከሆነ፣ እንደው ሀብቱ ንብረቱ ኖሮን ውስጣችን ካላረፈ፣ ቤተሰባችን ግጭት ውስጥ የሚሆን ከሆነ እዚህ ብንመጣ የሆነ ሰላም እናገኛለን። እመኑኝ። ተስካራችን እዚህ ማሳለፍ እንችላለን። ልደት እዚህ ማሳለፍ እንችላለን። ሙት ዓመት እዚህ ማሳለፍ እንችላለን። ለድሆች የሚያስብ በጣም ምስጉን ነው። በጣም የተመሰገነው እግዚአብሔርም ደስ ይላል። እግዚአብሔርም እኮ አምላከ ነዳያን ነው የሚባለው።
በጣም።
የሀብታሞች አምላክ አይደለም የሚባለው፣ አምላከ ነዳያን ነው የሚባለው። ስሙን ጭምር ያደረገው በድሆች ነው እና እነሱን ማስታወስ ከአምላክ ወገን የሚያደርግ ነው። ከሚዲያ ወገኖችስ እንደው ምንድን ነው የሚጠበቀው? በተለይ ከ social media ሰዎች ምን ቢያደርጉላችሁ ትፈልጋላችሁ? አሉ፣ በጣም ብዙ ቅን የሆኑ ሰዎች አሉ። ምንድን ነው ከነሱ የሚጠበቀው፣ ከኛ የሚጠበቀው?
ሚዲያ ያው በመቅረጽ ነው። አንተ እንዳረከው ዛሬ የመጡ ቢቀርጹ፣ ቴሌቪዥኖችም እኮ ካሁን ጀምሮ የመጡ ሬዲዮኖች የመጡ ቢቀርጹ፣ በኋላም live እንዲያስተላልፉ፣ social media ም እንደዛው፣ ቀጣይ ደግሞ ሲጀመር ደግሞ live እንዲያስተላልፉና የእነሱን ተከታይ እንዲቀሰቅሱ፣ ቲሸርትም አለ ያንን እንዲሸጡ፣ ከዚህ ጀምሮ ህብረተሰቡን እንዲያስተባብሩ ወደዚህ እንዲልኩ ነው የሚፈለገው።
የት የት ነው ቲሸርት የሚሸጠው?
በዋናነት መቄዶንያ ነው።
እዚህ?
አዎ። ከዛ ደግሞ በየቦታው እንሸጣለን። አሁን በቅርብ ነው እያተምን ያለነው ቲሸርቶቹን፣ በየቦታው ይበተናል። እሱ ላይ እንዲያግዙን በበጎ ፈቃድ ብዙ ሰው ስለሚያስፈልግ ሰዎችም የእኛ ማስታወቂያም አለን፣ ብዙ ማስታወቂያ እንደውም እየደወሉ እስኪ አሁን YouTuber ኦች እየደወሉ ማስታወቂያ እንስራ ማለት እኮ ያስፈልጋል።
እዚህ ጋር ስልክ እናስቀምጣለን። የመቄዶንያ marketing ስልክ እዚህ ጋር እናስቀምጣለን። በዚህ እየደወላችሁ እንግዲህ ማስታወቂያ እንስራ ብትሉ የበረከት ስራ ነው የሚሆነው። ኢትዮጵያውያን ደግሞ የበጎ ነገር ማየትም ደስ ይላቸዋል፣ ይወዳሉ። እኔ የሰራኋቸው የበጎ አድራጎት ቪዲዮዎች በጣም ነው የሚታዩት። አንድ የገባኝ ነገር ህዝቡ ልብ ውስጥ ቸርነትና መስጠት አለ። በጣም ይወዳል። ኢትዮጵያውያን ሰጪዎች ናቸው።
የዋህ ስለሆኑ ትክክል።
የዋህ ስለሆኑ እዚህ ጋር ስልክ አስቀምጠናል። በዚህ ስልክ እየደወላችሁ YouTuber ኦች፣ TikToker ኦች ማስታወቂያ እንስራ ብላችሁ ቀጠሮ ብትይዙ ድንገት ቢንያምም ካለ ያው ሊገኝላችሁ ይችላል።
ችግር ነው።
ችግር የለውም። እሱም ከሌለ ግን መታችሁ የሚዲያ ክፍላቸው ስልክ ነው እዚህ ጋር የምናስቀምጠው። ደውላችሁ በዛ ቪዲዮ መስራት፣ ማስታወቂያ መስራት እና ይህንን campaign ሁላችንም የራሳችን አድርገን እኩል share እያደረግን እኩል እያጋራን እግዚአብሔር በሰጠን ጸጋ ድርጅቱን ማገዝ አለብን ብዬ ነው የማስበው። ልክ ነህ።
ትክክል። አሁን ብዙ ሰው መቄዶንያን ሲያየው በየጊዜው እየሰፋ እንደዚህ እና ችግር የሌለበት ይመስለዋል። ግን ትክክል አይደለም። ይሄ በእርግጥ እየሰፋ እያደገ ነው። የሰዎች እርዳታ የበለጠ ደስ የሚላቸው እንዲላቸው ይገባል። የሚረዱትም እንዲሰፋ እንዲያድግ ነው እንጂ እንዲቆም አይደለም። ግን ወጪው ብዙ ነው መቄዶንያ። ምክንያቱም አሁን construction እኛ አዲስ አበባ ነው የምናስበው አይደል? ሌላም በየክልሉ እኮ እየሰራ ነው። ሰው ይገባል። ሰው ብዙ ወጪ አለ በጣም። እና ሰዎች ብዙ ወጪ ያለው ድርጅት መሆኑን ማወቅ አለባቸው እና የሚችሉትን ማገዝ አለባቸው። ድርጅቱ ደግሞ ተረድቶ በዚህ መልኩ እዚህ ደርሷል። ሰራን ሰራን ባንልም at least ሰዎች አልከሰሩም። የረዱ ሰዎች ምርታማ ቦታ ላይ ነው የዘሩት እንደማለት ነው። ለም ቦታ በሀገር ውስጥ እርዳታ በእንዲህ በእንዲህ ቅድም ያልነው እዚህ ደረጃ ሰው እየተረዳ ነው። በዛ ላይ የተረጆችን አይነት ምክንያት የለውም ሰው ላለመርዳት። መቄዶንያ እንግዲህ አልጋ ቁራኛ ሰው፣ ሽንት ሰገራ መቋጠር የማይችል ሰው ነው እየተረዳ ያለው። ከጎዳና ላይ ያሉ ሰዎች ናቸው ብርድ ዝናብ የሚፈራረቅባቸው። ጎዳና ላይ እኮ ኑሮት ከባድ ነው በነገራችን ላይ። ከ4 ሰዓት በኋላ ብትወጣ አሁን ከሁሉ በላይ safe አይደለም የጎዳና ኑሮ።
እውነት ነው።
በቃ ቀን የዘረፉት የሰበሰቡትን ይቀማሉ፣ የሚሞቱም አሉ። አንድ አሁን ቅድስት ማርያም መስጊድ 10 ሰው የገደለ ሰው አለ። ፖሊሶች ነው የነገሩኝ። ድንጋይ የጫነባቸው ነው የሚሄደው። ከባድ ነው በጣም ጎዳና። በ group ነው ሴቶች ይደፍራሉ ምናምን እንደዚህ group ስለሆነ ስለሚጠጡ የማያደርጉትን አያውቁትም። የ80 ዓመት ሴት የተደፈሩ ገጠሙን አሉ። እና ወንዶቹ ደግሞ የቀሟትን ቀን ይቀሟቸዋል፣ ይደበደባሉ ምናምን። እና ክረምት ደግሞ ሲሆን ከባድ ነው። ክረምት ሲሆን ላስቲኩ አያስጠልላቸው። በጣም የሚገርም ከስር ይገባል ዝናብ። ሐኪም ቤት ደግሞ ትንሽ ሲታመሙ ሐኪም ቤት የሚከታተል የሚወስዳቸው የለም። ሐኪም ቤት ክትትል ይፈልጋል፣ መድኃኒት ትገዛል። እንደዚህ የሚያደርግላቸው በትንሽ በሽታ ይሞታሉ ማለት ነው። ስለዚህ የምንረዳቸው ሰዎች በጣም አንደኛ በጣም የተጎዱ መሆናቸውን፣ እንግዲህ በኢትዮጵያ ውስጥ የመጨረሻ ሊረዱ የሚገባቸው ሰዎች ናቸው። ጎዳና ኑሮ፣ በዛ ላይ በሽተኛ፣ በዛ ላይ ቁራኛነት፣ አረጋውያን ብቻ እኮ አይደለም የሚገርመው፣ አረጋውያን ሆኖ ከእንደገና የአእምሮ በሽተኛ ደግሞ። ስለዚህ ሰው ምን አይነት ሰው ከዚህ በለጠ ምን አይነት ሰው ሊረዳ የሚገባው? በዛ ላይ ደግሞ ድርጅቱ ጥሩ ነው ማለት ውጤታማ ነው፣ እያደገ እየሰፋ የረዱ ሰዎች ትላንት 40 ሰው የነበረ ዛሬ 8,000 ሰው branch እየተከፈተ 44 ቅርንጫፎች እንደዚህ እንደዚህ ምክንያት የለውም ማለት ነው አንድ ሰው ላለመርዳት። ስለዚህ ሰዎች ሊረዱ ይገባል ማለት ነው። አንዳንድ ሰዎች ወይ የሆነ ብር አንድ ድርጅት አሁን 1 ሚሊዮን ሲሰጥ 5 ብር ይዞ የመጣ ሰው ሊፈራ ይችላል። ጥቅም አለው ግን በ5 ብሮች ነው እዚህ የደረስነው እኮ እኛ እንደውም በድሆች ነው እነዚህ የደረስነው፣ በሀብታም ድጋፍ ሳይሆን በእግዚአብሔር በድሆች ላይ አድርጎ ማለት ነው። ስለዚህ ሰዎች እርዳታቸውን እንትን እንዳይሉ ብዬ ነው፣ በደንብ እንዲረዱን፣ እየሰፋ ሲመጣ ብር የተረፈን እንዳይመስላቸው፣ ወጫችንን በዛው ልክ ብዙ ነው ማለት ነው። በሚዲያ ስለ መቄዶንያ ሲሰሙ የማያስፈልገን የሚመስላቸው ሰዎች ስለገጠሙኝ ነው።
ምክንያቱም ድርጅቱ ምንም ገቢ ከሌለው፣ የማይነግድ ከሆነ፣ ከውጭ ሀገር ፈረንጆች invest ካላደረጉበት እኛ ነን ያለንለት ማለት ነው። ደግሞ እኛ ነን ያለንለት። ለምሳሌ ኩርንችት የሚባል በኢትዮጵያ እግር ኳስ ታሪክ ዋንጫ ካስገኙ ጀግና እግር ኳስ ተጫዋቾች መካከል አንዱ የሆነ፣ በኢትዮጵያ በቅዱስ ጊዮርጊስ ቡድን ውስጥ የተጫወተ፣ እሳቸውን ቅድም interview ያረኳቸውና ተሰማኝ። ማለት ሀገር ያስጠሩ፣ ኃይለሥላሴ ፊት ቆመው ሽልማት የተቀበሉ፣ በእግራቸው ለሀገር ምንም ሳይከፈላቸው በዜሮ ተጫውተው ዋንጫ ያስገኙ አባት መቄዶንያ ለእሳቸው መጠለያ ሆነው፣ አሁን አንድ መዘጋጀት ያለበት የእግር ኳስ ደጋፊዎች ቀንም ያስፈልጋል። እሳቸውን ሳይ ስለ ቅዱስ ጊዮርጊስ እግር ኳስ ቡድን ስጠራ እንባቸው ነው የመጣው። እኔ በባዶ እግሬ ተጫውቼ ደክሜ አይኔ ተመቶ አይኔ ችግር ላይ ወድቆ ሲሸነፍ ያመኛል ብለው እያለቀሱ ብዙ ዋጋ ከፍለውለታል ለዚህ ክለብ ማለት ነው። እና ቅዱስ ጊዮርጊስን ደግሞ አሁን የሚወዱ ብዙ ሰዎች አሉ። በቅዱስ ጊዮርጊስ የሚደግፉ፣ የሚዝናኑ፣ ክፍለ ሀገር እየሄዱ በፌስቡክ በቲክቶክ የምናውቃቸው ብዙ ሰዎች አሉ። እና እነዛ ሰዎች አንድ አባታቸውን እነሱ ሳይወለዱ በፊት ቅዱስ ጊዮርጊስ ውስጥ የተጫወቱ አባት እዚህ መጠለያ አግኝተው እየኖሩ ነው። ይሄ ቀላል አይደለም። እና የእግር ኳስ ደጋፊዎች ቀን እኔ ያውቃለሁ። አርባ ምንጭ ከነማ ደጋፊዎች አሉ፣ የቡና ደጋፊዎች አሉ፣ የክፍለ ሀገር የፋሲል ከነማ ደጋፊዎች አሉ። የእነሱ ቀንም ተደርጎ support ቢደረግ፣ ምክንያቱም ለሀገር ትልቅ ውለታ የዋሉ አባቶች እዚህ አሉ። እኔ አሁን እዚህ ዛሬ በእውነት ብዙ እውቀት አገኘው። እዚህ ጋር እንድታወራልኝ የምፈልገው ነገር በጎ ነገር ልናደርግ እንችላለን። ስናደርግ ግን በጎ ነገር ሳደርግ በጎ ይመጣልኛል ብለን ስናደርግ እና በጎ ነገር ስናደርግ ሰው ያደንቀኛል ብለን ስናደርግ፣ ለሰው ጥሩ ነገር አድርገን ሰው ይወደኛል ብለን ስናደርግ እና በጎ ነገር ሳደርግ እግዚአብሔርን አፍቅሬ እግዚአብሔር በጎ ለሆነው አምላክ ብዬ ሳደርግ ይለያያል። እስቲ ከእግዚአብሔር ፍቅር ጋር ደግሞ እናገናኘው። በጎነትን ለአምላካችን ፍቅር ብሎ ማድረግ ምን አይነት ጠቀሜታ አለው?
አንደኛ መስጠት ዋጋ ያሰጣል አይደል? እንግዲህ በእኛ ቤተክርስቲያን እኮ የኃጢአት መደምሰሻ የመንግስተ ሰማያት መግቢያ ነው። ስለዚህ መንግስተ ሰማያት የሚያስገባ ኃጢአት ያስተሰርያል። በረከት ደግሞ አሉ። በልጆች ትመጣለህ፣ በጤንነት ብዙ በረከቶች አሉ። ብዙ ሰው ገንዘብ ነው መሰለኝ በረከት የሚለው፣ እሱ እንደ በረከት አልቆጥረውም ሲጀመር ብዙ ነገሮች ስላሉ ተራ ጉዳይ ላይ አናወራም እና ዘላለማዊ ዋጋ ያሰጣል ማለት ነው። በረከት አለው፣ ግን በረከቱን ብለህ አይደለም። አሁን ከእሳት ያስወጣች የወጡት ሶስቱ ምንድን ነው ያሉት? ካዱ ሲባሉ ጣዖትን ምንድን ነው ያሉት? ያድነናል ያሉት። ባያድነንም ግን
እዚሁ እሳት ውስጥ እንሆናለን፣ አንሰግድለትም።
ባያድነንም ይሰጥሃል እግዚአብሔር። በረከቱ ሰፊ ነው፣ ምንም ጥያቄ የለውም። ግን ይሰጠኛል ብለህ ግን አይደለም የምትሰጠው። መስጠት ስላለብህ ነው የምትሰጠው። ስለሚያስጠይቅም ነው አለመስጠት። ስታደርግ ከበረከት ጋር ይመጣል፣ ካላደረግክ ደግሞ ጥፋተኝነት አለውና ከገባን ለፍቅሩ ብለን እግዚአብሔር ራሱን አሳልፎ ነው የሰጠን። እንግዲህ ኢየሱስ ክርስቶስ እግዚአብሔር ያን ሁሉ መስዋዕትነት የከፈለልን እንግዲህ ምሳሌም እኮ ለመሆን ነው። ምን ማድረግ እንዳለብንም ሲነግረን እኮ እንጂ እግዚአብሔር እኮ በፈለገው መንገድ ሊያድነን ይችላል። ስለዚህ አንዱ እሱ ነው። ለእግዚአብሔር ፍቅር እግዚአብሔርን እወደዋለሁ የምትል ከሆነ እኔንም ብትወዱ ወንድምህን ካልወደድክ ውሸታም ነህ እኮ ይላል አይደል እንዴ? ውሸታም ነህ፣ የማታውቀው ነው እግዚአብሔርን ብትል ወንድምህን ካልወደድክ ውሸታም ነህ የሚል። እና ደግሞ እግዚአብሔር በጣም ቅዱስ ንጹሕ አምላክ ነው አይደል? ስለዚህ እኛ እንኳን የማንረባ ወንጀለኛ ሰዎች እንኳን ካስደሰተን ምን ያህል እግዚአብሔር ይደሰትበታል። ተመልከት። እኔ ነኝም እያለ ነው እኮ፣ ተርቤ አብልተኸኛል፣ እኔ ነኝ ነው ነውም እኮ በቃ እንግዲህ እግዚአብሔር ነኝ ካለ እኮ ነው እኮ። ምን ያህል እንግዲህ የእግዚአብሔርን ምን ያህል እንግዲህ ነው የምታየው። እነሱ ማድረግ እሱ እንደሆነ ነው በቃ እኔ ነኝ እያለ እኮ። ስለዚህ ከባድ ነገር ነው ማለት ነው። ሀሳቡ ትልቅ ነገር ነው። ለምን እግዚአብሔር ትልቅ ያደረገው ሀሳብ ስለሆነ ይህን አውቆ እንግዲህ ማገዝ፣ ዋጋ ማግኘት፣ ዘር እንዲባረክልህ ከፈለክ ቀላል እኮ አይደለም የእግዚአብሔር በረከት። መንግስተ ሰማያትን የምትፈልግ ከሆነ በስራ አይደለም የሚገባ እምነት ነው፣ ግን ከልብ መሆኑን ደግሞ ማሳየት አለብን። እግዚአብሔር የሚዘበትበት አምላክ አይደለም ይላል። ስለዚህ ይህን ለማድረግ ደግሞ የምትችላት ትንሿ ነገር ነች እኮ መስጠት፣ መስዋዕትነት። ሰው ይቆስላል እያልን እኮ ነው ለእግዚአብሔር ብሎ ሰዎች ይህን ያህል ከሄዱ አንተ ደግሞ ካለች መስጠት ማለት ትንሽ በእግዚአብሔር መቀለድም ሊሆን ይችላል እኮ፣ ትንሽ ያስጠይቃል እኮ። ያው በሰው ላይ አንፈርድም እኛም ወንጀለኛ እየሆን ሰው ላይ መፍረድ ትንሽ ትዝብት ውስጥ ስለሚከት ነው እንጂ ከባድ ነገር ስለሆነ ሰዎች እንዲያግዙን ነው። አሁን ደግሞ ማገዝ የሚፈልግ ካለ ማን ያዘዋል ከአሁኑ እያጠራቀምኩ ላግዝ የሚል ካለ አሁን የ8161 አለ፣ የባንክ ቁጥራችንም ነው። 8161 ላይ ሰው okay ብሎ ነው የሚልከው። ከዛ ደግሞ account ም ነው በንግድ ባንክና በሌሎች ባንኮች። ውጭ ሀገር ደግሞ አለ Zelle እና Cash App 240 938 2992 ነው። Zelle ወይም Cash App 240 938 2992 ነው። GoFundMe ም አለ። ባለፈው የተከፈተው እሱም ላይ በ GoFundMe ም support ማድረግ ይቻላል። አሁንም ጀምሮ ማለት ነው።
Yeah፣ እዚህ ጋር list እናደርጋቸዋለን። እዩዋቸው፣ ተመልክቷቸው፣ በዛ share ማድረግ ትችላላችሁ። Almost ጥያቄዎችን ጨርሻለሁ፣ ግን መዝጊያችንን ስለ ምስጋና ብናወራ ደስ ይለኛል። እኔ ግን ያው እንግዲህ የኢትዮጵያን ሕዝብ ወክዬ፣ ወጣቶችን ወክዬ ላደረግከው ነገር በእውነት ከልቤ አመሰግናለሁ። በጣም truly የእውነት የሚያነቃቃ ጥሩ የሆነ በጎ የሆነ ምግባር ነው ያደረግከው። ቀላል አይደለም። ይሄ ተጽዕኖ፣ የመንፈስ ውጊያ አለ፣ የነፍስ ውጊያ አለ፣ የስጋ ውጊያ አለ። እንደምንም ብሎ እየተንገዳገዱም ቢሆን እዚህ ቦታ ላይ ይህን ድርጅት እዚህ ቦታ ማድረስ ቀላል አይደለም። ለእኛም ትልቅ መነቃቃት ነው። ለዛ አመሰግናለሁ። እግዚአብሔርንም በአንተ አድሮ እንደዚህ እየሰራ ስለሆነ አመሰግናለሁ። እና የምስጋና ጥቅም ምንድን ነው? እንዴትስ ያስፈልገናል? አሁን ባለነው ዓለም በተለይ በመጨረሻው ዘመን ማማረር በተሞላበት ዘመን ሚዲያው ሁሉ ነገር ማማረር ነው ያለው እና አባታችን እግዚአብሔር ያደረገልን ነገር እንዳናስታውስ እያደረጉን ነው። ምስጋና ምን ያህል ጥቅም አለው?
አልጋ ቁራኛ ሆኖ ተመስገን ሲል አይቻለሁ ብለሃል። ተመልከት። እኔ በጣም የሚገርመኝ ነው። አሁን አንድ ሙራድ የሚባል ልጅ አለ። ሰውነቱ እኮ ቆስሏል በጣም በቃ እንዳለ፣ ግን እግዚአብሔር ነው የሚያመሰግነው እና በጣም ይገርማል። እኛ ሳናመሰግን ስንቀር ማለት ነው። እግዚአብሔር ላደረገልን ነገር ማመስገንማ የፈጠረን እኮ እግዚአብሔር። አንዳንዴ እኮ መብትና ግዴታ ማወቅ አለብን። ባለቤቱ እግዚአብሔር ነው። የፈጠረ ሁሉ ነገር የሱ እኮ ሲጀመር እንዲህ እኮ በጣም ትንሽ ይከብዳል ራሱ ውለታ ቢስ መሆን ማለት ነው። የፈጠረ እግዚአብሔር ነው። እዚህ ዓለም ያመጣን እሱ ነው። ምንም መብት የለንም። በቃ እግዚአብሔርን እኮ እንዲህ አድርግልኝ ለማለት ምንም የምጠይቀው ምንም መብት የለም። በእናት ማህፀን ጀምሮ እኮ አለመኖር ይቻላል ነበር እኮ። ያ ሁሉ step እዚህ ደርስ በጤንነት መኖር ሁሉ ነገር ቀላል አይደለም እና በተለያየ መልክ እግዚአብሔር ሁላችንን ነው የሚረዳን። መቄዶንያ ላይ ብቻ ይሰራል ብዬ ስንል ሁሉም ሰው የራሱ ታሪክ ይኖረዋል። ስለዚህ እግዚአብሔርን ውለታ መርሳት ማለት ከባድ ነው። ደግሞ የቤተሰብን ውለታስ፣ የወላጆች ውለታስ ደግሞ ራሱ ከእሱ እኮ ነው የሚጀምረው። እዚህ ዓለም ላይ ያመጡ ወላጆች እነሱም ውለታ አለ። ጓደኛ ምንም ያደረገልህን ነገር ውለታ ቢስነት መሆን እንግዲህ ኃጢአት ነው ራሱ ብዬ ነው የማስበው። እግዚአብሔር በጤና ኑሮኝ እንደዚህ grateful ነኝ ብሎ ያን ለማሳየትም እኮ ጥሩ ነገር ማድረግ ይቻላል እኮ። እግዚአብሔር የማመሰግንበት መንገድ ነው። ጥሩ ላደረገልኝ ብለህም እኮ ሰው መርዳትም አንድ እግዚአብሔር የምታመሰግንበት መንገድ ነው። ነገር አሟልቶ እስኪ እኔ ደግሞ ላድርግ። ግን የሚገርም የእግዚአብሔር እንትን ግን አልጋ ላይ ሆኖ ምን ብሎ እግዚአብሔርን ካመሰገነ እኛ ደግሞ ካማረርን ከባድ አይሆንም?
ከባድ ይሆናል። መቄዶንያ ውስጥ ያሉ ሰዎች በጣም የቀናውባቸው ሰዎች አሉ። በጣም የቀናውባቸው ሰዎች አሉ። በአእምሮ በመንፈስ ነው። ግን አእምሯቸውን ሳይ መንፈሳቸውን ሳይ ሮቤልን ልረሳው አልችልም። ጌዲዮን I will never forget። ማውራት ሳይችል ቀርቶ መጽሐፍ ቅዱስ ታነባለህ ስለው ነው ያለው። እግዚአብሔርን ታመሰግናለህ ስለ ፊቱ ያወራል። እኛ ማውራት እየቻልን አላወራንም፣ ግን ያ ሰው እያወራ ነውና እንደው አንድ ጥያቄ መጣለኝ ልጨርስል ማለት ነው ከአጋንንት ጋር በተያያዘ፣ ምክንያቱም በጣም ነው የሚዋጉን፣ በጣም የመንፈስ ውጊያ ላይ ያለ ነው እና ብዙ ሰዎች ደግሞ አያስተውሉም። አንዳንዴ አፋችንን ይጠቀማሉ፣ አንዳንዴ ሰውነታችንን ይጠቀማሉ፣ አንዳንዴ መሪዎቻችን ውስጥ ገብተው ሊበርዟቸው ይችላሉ፣ የሃይማኖት አባቶች ውስጥ ሊገቡ ይችላሉ። ከፍተኛ የሆነ መንፈሳዊ ውጊያ ላይ ነው ያለ ነው። ቅድም አንተ እንዳልከው ቆራጥ ነው መዋጋት ያስፈልጋል።
Commitment ነው መስዋዕትነት።
አደለ? እንዴት ነው የእነሱን ውጊያ አንተ የምታየው?
እኔ የማምነው እንግዲህ የመጽሐፍ ቅዱስ ታሪኮች እያሰብኩ ነው። ሰይጣንን ያሸነፉ ሰዎች በምንድን ነው ያሸነፉት ብለህ ስታየው በተጋድሎ መስዋዕትነት ነው፣ ከእግዚአብሔር ቀጥሎ ማለት ነው። ስለዚህ አንድ ነገር እኮ ነገር ለማድረግ ባለሙያም እኮ ሰው ይደክማል አይደል? ለማይረባ ነገር ወይ ዲግሪ ለማግኘት ወይ ምናምን ነገር ስራ አለው ማለት ነው። እግዚአብሔርን ቢያግዝ ልብ ከልብ ደግሞ የሆነ ነገር የምችለውን ማድረግ አለብህ ማለት ነው። ስለዚህ ተጋድሎ ነው እንግዲህ ክርስትና ውጤታማ ለመሆን ተጋድሎ ግድ ነው፣ በጣም ግድ ነው ብዬ ነው የማስበው። ወይ ደግሞ ዝም ብለን የምናማርር አለን ብለን አስበው። አሁን መቄዶንያ ለምሳሌ አሁን በቅርብ ያረፈች ካንሰር በሽተኛ ነበረች እና አፏን መዝጋት አትችልም። በቃ ይሄ በጣም እና ወይ የሆነ በጣም በሽተኛ ሆነ ብታስበው የምታስበው ምንድን ነው? ለመዳንና ለመዳን ብቻ፣ ሌላ ነገሩ አስፈላጊ አይደለም።
ብዙዎቻችን የምንጨነቅበት ነገር አስፈላጊ ላልሆነ ነገር ነው። ብዙ ጊዜ የምንጨነቅበት ነገር እኛ የማያስጨንቀን ነገር ነው። በጣም ታመን የሆነ ነገር ብንሆን እናውቀው ነበር። ያ ነገር በሙሉ የሚታሰብ አይደለም። የሚታሰበው መዳን ብቻ ነው። እና ብዙ ጊዜ ሰዎች እንደው እንዳንጨነቅ ብዬ ነው። ሰዎች የሚያስጨንቀው ነገር የማያስጨንቅ ነገር ነው። እነዚህ ሰዎች ደግሞ ማየት ያስፈልጋል። አሁን አንድ ሰው አፏ ተከፍቶ 24 ሰዓት ምግብ አትበላም እንደዚህ በቃ ይህ በሙሉ አብጦ በጣም በጣም ትደነግጣለህ። እና እንደዚህ አይነት ሰው አይተህ እንዴት ታማርራለህ? ምክንያቱም እነዚህ ሰዎች እንኳን እያመሰገኑ የሚያስፈልግህ በዚህ ዓለም ላይ ለጤንነት መኖር፣ ሌላ ነገሩ ትርፍ ነው ማለት ነው። ለትርፍ ነገር ነው እያማረርን ያለ ነው እግዚአብሔር ጥሩ አይደለም ማለት ነው። ሰውን እንግዲህ እኔ በእንትን አላምንም። ለምሳሌ የስጋ ፍላጎት ነው የሚባል ነገር እኔ ባለችኝ እውቀት፣ ትንሽ እውቀት፣ ሰው በተፈጥሮ ሰይጣን ኃጢአት ይሰራል ብዬ አላምንም። በቃ ሰይጣን ነው የሚያሰራው፣ ጠላት አለ በቃ በዚህ ዓለም ላይ። ለምሳሌ የሆነ መጥፎ ነገር ባስብ ያን መጥፎ ነገር የሚያስበኝ ኃይል ስላለ ነው። እሱ ደግሞ መከላከያው መንገድ ደግሞ ጾም፣ ጸሎት፣ ተጋድሎ፣ እምነት። ቅድም እኮ ጠቅሰዋል መጽሐፍ ቅዱስ ላይ እኮ በእምነት በተጋድሎ ምናምን ነው እና የሚሆነው ማለት ነው። ስለዚህ ምንም ሰው በተፈጥሮ መጥፎ ነገር የመስራት እንትን የለውም። ሌላ ኃይል ግን ስለሆነ ነው መጥፎ እንዲሰራ ማንኛውም ኃጢአት ማለት ነው። ሁላችንም መረዳት ያለብን በቃ እግዚአብሔር አለ፣ ሰይጣን አለ። ሰዎቹ መጥፎ ነገር የሚመራ ያን ደግሞ በጸሎት ጾም በጸሎት ነው። ስለዚህ ያን ማወቁ የመጀመሪያ እውቀት አይመስልህም?
እውነት ነው።
ብዙ ሰው እኮ ሰይጣን መኖሩንም ካላወቅህ እኮ ጠላት ሳታውቅ እንዴት ትታላለህ?
የለም ብለው የሚያምኑ ሰዎች እኮ አሉ። ሰይጣን
ውሸት ነው። ሁሉም ሃይማኖት እኮ ይቀበላል። ይሄን እኛ የምናውቃቸው ሃይማኖቶች፣ ሌሎቹን አላውቅም። ኦርቶዶክስ ብትል፣ ፕሮቴስታንት ብትል፣ ሙስሊም ብትል ሰይጣን እንዳለ ነው የሚነግርህ።
አንዳንድ ሰዎች ግን የለም ዝም ብሎ ያንተ ምኞት ነው፣ ቅዠት ነው ይላሉ። ዝም ብሎ ያንተ ሀሳብ የሚፈጥረው ነው ይላሉ።
ደግሞ እንደተሸንፍ ያደርጋል። ጠላት ሳታውቅ እንድትዋጋ
እኔ ነኝ ብለህ እንድታስብ ያደርጋል።
እሷ ነች key ዋ ነገር።
Yeah፣ በጣም ይገርማል። ክቡር ዶክተር ቢንያም፣ እንግዲህ የነበረን ቆይታ በጣም ቆንጆ ነገር ነበረ። ብዙ ነገር ወስጃለሁኝ። እኔ በአካል ብዙ ነገር ተምሬያለሁ። Hopefully የካቲት 1ዱን ፕሮግራም ክቡራትና ክቡራን ሁላችንም ኢትዮጵያውያን ኦርቶዶክሶች፣ ሙስሊሞች፣ ፕሮቴስታንቶች፣ ዲያስፖራዎች፣ የሚዲያ ሰዎች፣ የመንግስት ተቀጣሪዎች፣ ሚኒስትሮች፣ የሚዲያ personality ዎች፣ የሬዲዮ personality ዎች፣ entrepreneur ኦች የመቄዶንያን በጎ ዓላማ እንደግፍ፣ መተን እንጎብኝ። ለነፍስ ለአእምሮ እረፍት ይሰጣል። መታችሁ ደግሞ እኛ እንግዲህ በባለፈው ከኮሜዲያን እሸቱ ጋር ሆነን የሰራናት መስኮት ህንፃዋ ላይ ተገጥማ ስናይ በጣም ደስ ይላል። ትንሽ አሻራ አለን እዛ በኩል በቃ እየታገልን ህዝቡ እንዲሰበስብ እያነቃቃን ነበር። አሁን ደግሞ ወደ 4.3 ቢሊዮን ገንዘብ ገደማ ነው የሚፈለገው። ይሄን እግዚአብሔር ያመጣዋል። ግን ምክንያት እንሁን ነው ጥያቄው። ማንም ሰው ብሩን ማምጣቱ አይቀርም፣ ይመጣል። ግን ከመጣ አይቀር ለምን እኛ አናደርግም? ይሄ መልካም ስራ ነው። ሰዎችን ማዳን ነው። ከመብላትና ከመጠጣት የዘለቀ ነው፣ ያለፈ ነው። እዚች ምድር ላይ ባለችው በአላፊዋ ነገር መልካም ነገር አድርገን የማያልፈውን የእግዚአብሔር መንግስት መውረስ መቻል አለብን። አንድ መጽሐፍ ላይ ሳነብ ስለ መስጠት እያወሩ አንድ አባት ናቸው። እሳቸው ለድሆች በጣም ይሰጣሉ፣ ይሰጣሉ፣ ይሰጣሉ እና ሰው ሞኝ ይላቸዋል፣ ጅል ሞኝ ይላቸዋል። እኔ ለልጆቼና ለቤተሰቦቼ የማያልፈው ዓለም ላይ መኖሪያ የሚሆነኝን ነገር መግዛት ጅል ያስብለኛል? እኔ ነኝ ብልጡ እንጂ አሉ። እኔ ነኝ ብልጡ አይደለ?
በጣም እንጂ በጣም።
እግዚአብሔር ጥበብ ለዓለም ሞኝነት ነው ይላል ቃሉ። ለዓለም ደግሞ ጥበብ ለእግዚአብሔር ሞኝነት ነው። ስለዚህ ስንሰጥ በዓለም ዘንድ ሞኝ ልንባል እንችላለን፣ በእግዚአብሔር ዘንድ ግን ብልጦች ነው የምንሆነውና እዚህ ጋር ባስቀመጥናቸው አማራጮች ደውሉ፣ ባስቀመጥናቸው የባንክ አካውንቶች አስገቡ። እኛ ከመቄዶንያ ጋር ነን ያለነው። እንዴ ማድረግ የምንችለውን በሙሉ እናደርጋለን። እናንተም መታችሁ እንደምታደርጉ ተስፋ እናደርጋለን። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ እግዚአብሔር አምላክ በሰላም ያገናኘን። ከልብ አድርገን እናመሰግናለን። Thank you.